እኔ tempo አይቼ ያስገባሁት ሰው የለም። ይጨርስ አይጨርስ ሁላ አላቅም። Portfolio ነው check ማድረግ። አየኝ፣ ዋሲሁን የምርህን ነው አለኝ። አሁን የምርህን ነው አሁን የነገርከኝ ሀሳብ እሱን ነው መስራት የምፈልገው አለኝ። አዎ እመቤቴን እኔ እንደዛ ነው። እኔ ሞክሬው ልለፍ፣ የሆነ ሰው research ኡን ይቀጥለው። ምንም እንደማይጠቅመኝ ገብቶኛል። ማለት አንደኛ background የነገረኝ እሱ ነው። በ grade አይደለም እዚህ ድረስ የመጣሁት። ማለት የሆነ impact መፍጠር የሆነ እንዳስብ እድሉን ነው እያገኘ የመጣሁት። So አዲስ አበባን ለምንድን ነው በጣም የፈለግከው የዛኔ ካልሽኝ፣ I have seen የሆኑ ልጆች within 2 years ብዙ ነገር ሲሰሩ፣ የሆነ ግቢ የሆነ ቤት ተከራዩ።
በስንት ብር ልትኖር ነው?
2500 ብር።
ኪራዩስ?
ኪራይ 2500።
ደሞዝስ?
2500። እንደውም ምንድነው fifth year ላይ thesis ልንሰራ ስንል በጣም ተጨማለኩ። እኔም አበዛሁት። ምንድነው መሰለሽ፣ vibe ኡን ሳየው ግቢ ውስጥ thesis ሌላ department ላይ normal ነው። የሆኑ ፋይሎች check አድርገሽ ምናምን ይህ ነው፣ እዛ ልጅ ቅመም ጨምረሽ ምናምን ጽድት አድርገሽ present አድርገሽ A+ ማግኘት ምናምን ምናምን። So እሱ ነገር እኛም ጋር አለ። እና የሆነ ሰዓት ላይ point ኡ የእኛ ግቢ እኛ fresh ስለሆንን ከኛ senior ስለሌለ ከሰው ግቢ ነው የምንቀበለው። የሆነ hard disk ላይ የጅማ ዩኒቨርሲቲ የነፍ ተማሪ ፋይል አለ thesis፣ የ hard disk ተዋውሽ የለ፣ የድሬዳዋ አለ፣ የምናምን የምናምን ነፍ አለ። እና አንዳንድ ሰው ሌላ ታሪክ ውስጥ ገብቷል። እና ታውቂያለሽ በስርዓት research ኡ ተሰርቶ እንዳልሆነ። የሆኑ ጀለሶች ስም ነው እየተቀየረ ያለው literally። እና ዲዛይኑን ማድረግ አይከብደንም፣ እኛ modeling part ኡ አይከብደንም፣ research ዋ ናት የምታዝገን። ይህን አላደርገውም አልኩ። ያባሩኝ ምን ያደርጉኝ።
ከሌላ ላይ ኮፒ ያደርገዋለሁ።
No, copy አላደርግም። Research ኡንም የገባኝን ያህል ሰርቼ የፈለጉትን ይስጡት። ይሄ በጣም perfect እንዳልኩሽ grade ምንም value እንደሌለው ነው የገባኝ ለአርኪቴክት። አሁን ምሳሌ እኛ company ላይ አሁን ነው ምልሽ፣ አሁን ለምሳሌ office work ላይ ቢያንስ አምስት ስድስት ልጅ ሁልጊዜ በቋሚነት ይኖራል፣ ያው ወጣ ገባ ስላለ። እኔ tempo አይቼ ያስገባሁት ሰው የለም። ይጨርስ አይጨርስ ሁላ አላቅም። Portfolio ነው check የማረገው። Portfolio ነው ለእኛ መልእክት የሚናገረው። አባባል የገባሽ? So ያን ነገር understand ስላደረኩ ይሄ architecture ላይ grade A እንዲሆን ብዬ ማሽቃበጥ ምናምን የፈለጉትን ይስጡኝ ነው idea ው። የሚገርምሽ ግን እሱኛው perspective more ቆንጆ grade እንድታገኝ ነው የሚያደርግሽ። ለምን በጣም confident ነሽ፣ በጣም የምታደርጊውን ታውቂያለሽ ምናምን። እና so thesis idea ያስገቡ ሲባል አንድ ነገር ነው ከራሴ ጋር እንትን ያልኩት፣ ጉግል ላይ ሰው search ቢያደርግ የማያገኘው፣ ተወርቶ ሰምቼው ማላቅ ምናምን ምናምን ነው ነገር መስራት ያለብኝ። እኔ ሞክሬው ልውጣ፣ somebody inspire ካደረገው ትንሽ deep ያርግበት፣ at the end መሬት ላይ ሲወርድ ቆንጆ create የሚሆን ነገር ይሄ ነው idea ው። በቃ የሆነ ሰሞን እየበላው ጭንቅላቴ ሊሆን ሀሳብ ይመጣ፣ ወይ አይሆንም ምናምን እያልኩ ሁለት ቆንጆ ሀሳብ መጣልኝ። እና አስተማሪዎቹ እንግዲህ እንዳልኩሽ ከሆነ ጊዜ በኋላ ቀድሜ ነው የምጨርሰው ምናምን ምናምን፣ ይሄ የዛ ይሄ ምንትኑም ቀረ፣ ይሄ መዝረክረኩ፣ ጸጉር መንጨባረሩ ምናምን፣ በጣም ዘንጬ ነው የምለብሰው። ምክንያቱም አሁን ብር make እያረኩ ነው። Plus ደግሞ ይሄ የሐዋሳ ያልኩሽ boss client ኦች ጋር መላክ ጀምሯል። በቃ አምኖብኝ ከዚህ ክፍለ ሀገር ምናምን ሄደ ለክተ present አድርገና ምናምን ይለኛል። አይሆንም፣ ያ የተማሪው side person ኗ ማሳየት አይጠበቅብሽም።
መንጨባረር ምናምን አይሆንም።
So በጣም ሸሚዝ ምናምን ጽድት አድርጌ ምናምን vibe ውስጥ ነኝ።
ግዴታ ነው።
እና so ያ አስተማሪዎቹ ጋር የሆነ ነገር እየነገራቸው ነው፣ ይሄ ልጅ አንድ step የሆነ የገባው ነገር አለ ምናምን እያሉ ነው።
ከፍ እያለ
እና so expect የሚያደርጉት research ም ላይ የሆነ solid የሆነ ነገር ምናምን ነው፣ የሆነ expect ያደረጉት frame አለ። እና so idea ውን ሁለት ይዤ ሄድኩኝ። እና idea ውን የምትነግሪው መጀመሪያ አየኝ፣ ዋሲሁን የምርህን ነው አለኝ። ማለት መጀመሪያ አሁን የምርህን ነው አሁን የነገርከኝ ሀሳብ እሱን ነው መስራት የምፈልገው አለኝ። አዎ እመቤቴን እኔ እንደዛ ነው። እኔ ሞክሬው ልለፍ፣ የሆነ ሰው research ኡን ይቀጥለው አልኩኝ።
እስኪ ግን ንገረኝ አንዷን ቢያንስ፣ ግድ የለም እንደው ሁለቱን አትንገረኝ፣ እንደው አንዷ ሀሳብ ይሄን ያህል።
ምን መሰለሽ idea ዬ፣ ግቢ ላይ ብዙ ወጣት ይበላሻል። አስተውላችሁት ከሆነ።
አዎ።
ብዙ ስንት ቦታ ይደርሳል የተባለ ወጣት፣ በተለይ ሴቶች በጣም በጣም easily ነው የሚሸወዱትና ወደ እንትን የሚገቡት። ወንድም ተመሳሳይ። Reason ኑ ምንድን ነው ነው የኔ እንትን። እና አብዛኞቹ ደግሞ እነዚህ የሚበላሹት ልጆች ስታይ ወይንም መስመር የሚስቱት ቤተሰብ በጣም ይንሰፈሰፍላቸው ከነበረ family የመጡ ናቸው። ይህ የሚጠጡት ውሃ ላይ check አድርጎ የሚሰጣቸው አይነት አለ አደለ? የሚማሩበት ትምህርት ቤት አስተማሪው ተናገራቸው ተብሎ እሪ የሚባልላቸው ተማሪዎች። ቤተሰብ intentionally ያን የሚያደርገው የራሱ reason አለው። በቃ ያለውን ፍቅር፣ ያለውን protective ለማሳየት ነው።
በመልካም አስቦት
እሱን የተቃወምኩ አይደለም። እሱን አንድ solid ነገር ያዥልኝ። ሁለተኛው አብዛኞቹ ሐዋሳ ዩኒቨርሲቲ የማያቸው ልጆች የከተማ ልጆች ናቸው። ሐዋሳ የሚሞሉት የዛኔ almost ሁሉም የከተማ ልጅ ነው። የአዳማ ልጆች፣ የጅማ፣ የአዲስ አበባ፣ የድሬዳዋ፣ ይሄ ትንሽ vibrant vibrant የሆኑ ከተማ ልጆች ሐዋሳን ነው የሚመርጧት። ለምን? በጣም ፈታ ለማለት ትመቻለች፣ ከተማዋ ታምራለች፣ ዩኒቨርሲቲው ጸዴ ነው ምናምን ምናምን ብዙ።
እንዲ አስታውሳለሁ እኔ በጣም የመጀመሪያ ምርጫ ሲሆን የታላቅ ወንድሜ በጣም የመጀመሪያ ሐዋሳ፣ ከዛ አዳማ።
Exactly.
በቃ እንዲህ አይነት ቦታዎች
በቃ ሐዋሳ እንደው እንዴት ልበልሽ፣ ዩኒቨርሲቲ ሲዘጋ ከተማዋ ባዶ ነው የምትሆነው። ይሄ አሁን እኛ የዛኔ 12 እያለ walk ምናምን የምናደርገው የግቢ ተማሪ ለማየት ነው። ማለት በጣም ወንዱም ዘናጭ ነው፣ ሴቱም ዘናጭ ነው። ሐዋሳ የሚመጣው የአዳማውም ዘናጭ ልጅ ነው፣ የአዲስ አበባውም ዘናጭ ልጅ ነው ምናምን ምናምን። እና ሐዋሳ ዩኒቨርሲቲ አሁን በቆንጆ አይታማም ከተባለ፣ I'm sorry to say, not የሐዋሳ ልጅ ማለት እንደዛ ማለት አይደለም። የሁሉም ይሄ best የምታያቸው ሰዎች የሚወዷት እንትን ናት። እና ልክ ከግቢ እንትን ሲባል ነው፣ ይሄ ከግቢ ሲሄዱ ነው ከተማው ትንሽ ቀዝቀዝ ይላል። So ምንድን ነው idea ው? ከተሞች በጣም urbanized እየሆኑ ሲመጡ መሬት ላይ ያለው ይሄ horizontal ያለው የመሬት consumption በጣም expensive እየሆነ ውድ እየሆነ ይመጣል። So መንግስት በፊት 1000 ካሬ ይሰጥሻል ይበቃል ብሎ፣ ከዛ 500 ካሬም ይበቃል ብሎ ሰጠ፣ 250ም ይበቃል ብሎ ሰጠ። አሁን 70 ካሬም ይሰጣል። አሁን 70 ካሬ ለአንድ ሰው መኖሪያ ይበቃል ብሎ ሲሰጥሽ የፈለግሽውን አድርገሽው ነው አደለ? So አሁን ያለን ደግሞ በዚህ current context need ኦቻችን በጣም space ይፈልጋሉ። More የሆነ private የሆነ culture build እያደረግን ነው አደለ? More የሆነ insecurity እንዲሰማን አንፈልግም። ቶሎ በቃ like even አንድ ቤት ውስጥ በጣም ወደ ኋላ ከሄድሽ እዛ ጋር የአባቶች መተኛ ነው፣ እዚህ ጋር የልጆች መተኛ ነው። Maximum መጋረጃዎች ናቸው። ሲከፈት open ነው ሁሉ። አሁን የልጆች ክፍል ሳይሆን የወንድና የሴት ልጅ ክፍል ለብቻ ዲዛይን የምናደርገው። ጥናት ሊያጠኑ ገብተው ይሄ communicate እያደረጉ ሊያጠኑ ይገባ የነበረው እንትን ለብቻ ለብቻ ነው። እና በጣም private የሆን ስለመጣን ይሄ 70 ካሬ ላይ በቻልነው መጠን ይሄ ከ space አንጻር ያለውን feeling ኣችንን build አድርጎ መውጣት ነው የምንፈልገው እንጂ ይሄ open space፣ ልጆች የት ይጫወቱ፣ ከጎረቤት ጋር የሚያስተሳስረን ነገር እድር ምናምን ምናምን ብለን communal ነገር አይመጣልሽ። So ያ ምን እየፈጠረ መጣ? ልጅሽን ወደ ውጭ እንዳትልኪ ውጭ አሁን ያስፈራሻል ከድሮ ይልቅ። ለምን? ውጭ ስትልኪ at least common የሚጫወቱበት in common የምናይበት ground ካለ አንቺን በር ላይ ኮተሽ ታያለሽ፣ ሲጣሉ ተው ምናምን የምትይበት። አሁን ከሽ በጣም የለም እንደዚህ አይነት space። እንደውም አሁን ይሻላል፣ በየኮንዶሚኒየም መሀል የሆነ ነገር አለ።
የሆነች compound አለች።
እና የኮንዶሚኒየሙም አሁን በ average ስታዩ በቂ ነው ምናምን ብለሽ ፉገራ ነው የሚሆን፣ አይሆንም።
ምንም ጥያቄ የለው።
የሆነ ልክ አይደለም። So በዛ ምክንያት ልጆች እንዲዝናኑ እንዲጫወቱ እድል የሚያገኙት indoor በሆነ activity ብቻ ነው። Game፣ movie፣ friend ከአንቺ ቤት አንቺ ቤት ምናምን አይነት ነገር ነው። እሱም በጣም family wise የምንግባባ ከሆነ፣ እኔ ልጆቼን አንቺ ጋር ስልክ እንደ family ከአንቺ ጋር ያለኝ communication በጣም ካመንኩበት እንጂ ልጆቹ ጋር ያለው አይደለም። So ይሄም ራሱ limited ነው። እና so ይሄ ምን ፈጠረ? እንደዚህ ታስረው ይቆዩና ሲወጡ ግላጩ environment ያገኛቸዋል። Which is የኔ አይነቶቹ ሰዎች ያሉበት፣ ስንጣላ ስንቧቀስ፣ አንዱ ሲያጭበረብረን አንዱን አጭበርብረን ምናምን ምናምን ነው life ን እዚህ ጋር የመጣ ነው። ለእኛ normal ነው። አሁን እኔን ዩኒቨርሲቲ ላይ በአልኮል ማትሸውጂኝ አልኮል ሞክሬ ስለማቅ ነው።
በፊት እያለ።
አገኘሽኝ? 11 12 እንደ ትልቅ እንደ ሙያ አይደለም ማወራሽ። ወይ ደግሞ በአካባቢሽ ላይ የሆነ ሰው ከጀማሽ ውስጥ የሆነ፣ እንዴ ልበልሽ፣ communication ኖቹ share የምታደርገው የግድ ሁሉም positive መሆን የለበትም። Negative ን ነገር somebody ላይ ማየትሽ ራሱ እንትን ይልሻል፣ የሚያስተምርሽ ነገር አለው። እና so ከዚህ ይወጡና ምንድን ነው የሚፈጠረው? Opportunity ውን ያገኙታል። እንደ ልብ የመውጣት፣ እንደ ልብ ሰው የማግኘት፣ እንደ ልብ ስልክ የማውራት፣ እንደ ልብ የማምሸት፣ እንደ ልብ ምናምን፣ እንደ ልብ የምትባለው ነገር ትጀመራለች። እዛ እንደ ልብ ውስጥ ሁሉም ሰው genuine አይደለም። ሁሉም ሰው ያለሽን ሆኖ አይደለም እንትን የሚለው። So ሳታስቢው ቀስ ብሎ ነው ሱሱ ይዞሽ የሚሄደው። ሳታስቢው ነው ቀስ ብሎ ይሄ በተለይ ሴቶች ጋር easily ነው የምትታለዩ። ወንዱም ልጅ ወደ ምናምን ምናምን የሚገባው ምክንያቱም አይቶት የማያውቀው world ነው። እስቲ መሞከር ሁላችንም እንፈልጋለን አደለ? ስትሞክሪው already እንትን አለ፣ team አለሽ። አሁን ብቻሽን አይደለም የምትወጪው። እና ያ ምን ይዞ እየመጣ ሄደ፣ አትወጪም። የሆነ ሰዓት ላይ ልክ እንዳልሆነ ይገባሻል፣ ግን አትወጪም። እናቴ እኮ እንደዚህ እንደሆነ አትፈልግም ነበር ትያለሽ፣ ግን መውጣቱ ነው ከብዶሽ የምታየው። እና so ከዚህ reason ለዚህኛው reason አንዱ በቃ space provide ባለማድረጋችን ነው ዲዛይነር። ወደሚያስቀው part ልምጣልሽ። ለዚህ ምን solution provide አደረግክ ነው አደለ? So እኔ የሚንሳፈፉ ቤቶችን ነው መስራት የፈለግኩት። ዞር ብሎ ነው እንደዚህ፣ አሴ የምርህን ነው አሁን ይሄ conceptual ነገር አይደለም፣ የምርህ እንደዛ ነው የመጣው አለኝ። አዎ ላስረዳል። እኔ አሁን ይሄ የሆነ አንድ ምንድን ነው አንድ ቲክቶክ ላይ viral "Let me tell you" ምናምን የሚለው
Let me tell you something ነው።
Let me tell you ብዙ ሳይዘጋብኝ እንደዚህ አይነት vibe ውስጥ ነኝ። ቆይ ቆይ አንዴ ቆይ ማለት reaction ኑን ጠብቄዋለሁ፣ ቀልደኛ እንደሚለኝ ማለት ነው። ከዛ አሁን ምን መሰለሽ፣ every የተፈጠሩ ነገሮች መጀመሪያ እንደዚህ ነው። Do you think የሆነ ስልክ አንስተሽ አንቺ ጋር እንደዚህ እናወራበታለን ብልሽ እንዴት ያለ silly point እንደሆነ። ይሄን ተይው፣ በገመድ በቴሌ ሲሰራ አሁን እኮ እኛ አልቆ እንትኑ ምንድነው ሳይንሱ አልቆ access ስላደረግ ነው እንጂ how የሚለውን አሁን ራሱ ብታስቢው ጅል ነው የሚያደርግሽ። የሆነ something ቀለል ያለ እንትን ነው የምታስቢው። ከዚህ እንትን ሄዳል እንትን ሄዳል፣ it doesn't make sense even አሁን በእኛ እንትን አባባል ገባሽ? እኔ የዛን ያህል እንኳን በተጋነነ መልኩ አይደለም፣ አለ የሆነ ያየሁት እንትን እና ዋሲሁን በዚህ ጉዳይ እንደዚህ አይነት ነገር አስቀልድ፣ ይሄ thesis ነው which is life ላይ አንድ impact ያለው ነገር ፈጥረህ የምታልፍበት፣ see የሰውን problem, make solution, then ቆንጆ ከሆነ ለአንተም impact ኡ ቆንጆ ነው አይነት ነገር አለኝ። እሺ ሌላ አመጣለሁ፣ ሌላውን ካልተቀበልከኝ ይሄኛው ላይ እቀጥላለሁ አልኩት። ሌላኛውንም ይዤ ሄድኩኝ። ዋሴ ምንድን ነው የጀመርከው ነው ያለኝ። ቀጥታ ማለት
ትምህርቱን ናቀው እንደው ግድ የለም በዚህ ልክ ግን።
አይደለም፣ በቃ የሆነ ምንድን ነው የጀመርከው? ከነማን ጋር ነው መዋል የጀመርከው? ይህን ከአንተ expect እኮ አላረግም። አንተ እኮ በጣም ተስፋ ምጥልብህ በጣም ምናምን ምናምን እና እንትን ነው ይመስለው የሆነ ነገር ይዤ የመጣው ነው እንጂ ይመስለው ማለት የሆነ አጭሼ ምናምን high ሆኜ ምናምን እያወራሁት ነው ይመስለው።
ግን አይ ግን እኮ አንድ ሚስጥር ተነግሮኛል። ግን እኔ አርክቴክት ተምሯል ያልኩህ መጀመሪያ ማለት ነው፣ አርክቴክት ላይ አለኝ የማሳመን ጉዳይ ነው። ለምሳሌ ይቺ ትንሽ ሸፈፍ ያለችዋን ጉዳይ የምትሰጪው logic ምናምን ነው እንጂ አይሆንም የሚባል ነገር የለም።
አዎ፣ አሁን እንዴት መሰለሽ፣ እቺ ሸፈፍ ያለችዋን መሬት ላይ የምትወርድ መሆኗን መጀመሪያ መስማማት አለብን። ከዛ ለመጣ አሁን ለምሳሌ ጠማማ ፎቅ አለ አደለ? ካሳንቺስ። አሁን እሱ reason ኑ ስለተነገረሽ ነው እንጂ reason ኑ ባይነገርሽ ተሳስተውት ነው የሚመስልሽ። ወይ ደግሞ ሌላ ምን እንውሰድ፣ የሆነ ወጋገን ባንክ ላይ አሁን እንደዚህ ሄደችው የሆነ concept አላት ተብሎ አይደለ? ባይነገርሽ የሆነ ቆብ ነው የሚመስልሽ። So reason concept ና እንትኑ ግን መሬት ላይ መውረዱን confirm ማድረግ አለብሽ። ያ ነገር አሁን ስለወረደው ነገር reason ሌላ ነው እና ምን ምን ሆነሃል አይነት ነገር እንደሆነ fail እንዳረኩ አይነት እኔ እንትኔ grade ኣቸውን ይብሉት ነው። እመቤቴን ነው የምልሽ። Grade ምንም እንደማይጠቅመኝ ገብቶኛል። ማለት አንደኛ background የሚነገረኝ እሱ ነው። በ grade አይደለም እዚህ ድረስ የመጣሁት። ማለት የሆነ impact መፍጠር የሆነ እንዳስብ እድሉን ነው እያገኘ የመጣሁት እንጂ ማለት በቃ እንደዚህ ያለፍኩት ለምክንያት ነው የሚል አይነት mentality እንዲኖረኝ ሆኜ ነው እንጂ የመጣሁት የሆነ በ grade ኤ ምናምን እያልኩ መጻደቅ ሰው አይደለሁም። Fifth year ላይ ለምን 3.8 አላመጣውም ብዬ grade ኤ ጋር እንትም አለው እና ይሄ ሰግጣችሁ የምትማሩ ሰዎች grade ኣችሁን እንትን እያልኩ አይደለም፣ ምን ያህል እንደሚጠቅም፣ ግን major እንትን እሱ አይደለም የኔ። So ንገረኝ አለኝ። Architecture ላይ ወይንም እንደ building code let's say አዲስ አበባ ውስጥ ትልቅ iconic ቦታ ጥሪልኝ ለምሳሌ።
መገናኛ።
መገናኛ አደባባይ ነው፣ የሆነ icon የሆነ tower ነገር የሚታይ የቆመ ነገር።
ሌላ እስኪ ጥራ።
የሆነ እንደ statue ከሩቅ እንደ እንትን የምታየው ነገር።
እኔ ሜክሲኮ ስለምውል ብዙ ጊዜ ደብረ ወርቅ ህንፃ ነው የምንባለው።
አዎ፣ እሱ እንትን ነው፣ ብታፈርሺው ማንም ይጠይቅሽ ታሪክ አይደለም፣ ሃይማኖታዊ ማንኛውም ነገር ሆኖ ይሄ let's say የሚኒሊክ statue አሁን እሱ ነገር tourist attraction ነው፣ story ያለው ምናምን ምናምን icon ነው። እሱ icon ጋር እሱን የሚጋርድ ነገር እንግዲህ ይሄ አሁን እንዴት እንደሆነ አላውቅም። እኔ አሁን ማውራሽ ትምህርት ቤት ላይ ከተነገረኝ ኮድ ነው። እንደ building code እሱን የሚከልል ነገር እዛ ጋር መስራት አትችይም። Let's say አክሱም አሁን ትልቅ እንትን ነው አደለ? የአክሱምን ያህል ቁመት ያለው ነገር እዛ አካባቢ ላይ እንድትሰሪ አይፈቀድም ወይ አይመከርም። ለምን? የዛም value ይሻማል። ከዛ ይሄ ደግሞ ገና እንትን ነው፣ service provider ነው እንጂ እንትን አይደለም። Even iconic የሆነ ነገር እንኳን ስታስቢ ብዙ ጊዜ አስበሽው ከሆነ የሆነ የሚሻማው ነገር የለበት ቦታ ሄዶ ነው እሱን base አድርጎ urbanized የሚሆነው ከተማው። So ሐዋሳ ላይ ምን ያለው high-rise building አይሰራም፣ which center ኡ ቦታ እኔ አሁን ገብርኤል አካባቢ ላይ ቢሰራ ብዙ ነገር potential አለው ብዬ አስባለሁ። እና ከዛ ገብርኤል አለ፣ አገኘሽ? ገብርኤል ደግሞ icon ሆኗል ሐዋሳ። ሐዋሳ ገብርኤል ብለሽ የምትጠሪው icon ነው። ፍቅር ሐይቅ ገብርኤል ትያለሽ ሐዋሳ። አሁን ስሙዳ ተብሎ እንትኑ አለ። ከዛ ሌላ ምናልባት ታቦር ተራራው፣ ግን ገብርኤል as a tourist attraction በጣም major፣ የዛኔ በጣም በቃ ሐዋሳ ገብርኤል ሲባል ለእኛ በጣም ትልቅ በዓል ነው። ይሄ እኛ ማክበራችን ሳይሆን ሐዋሳ የዛኔ ሰው weekend ለመዝናናት ሁሌ የሚሄድበት ነው። By the way እነ ቢሾፍቱ ምናምን እንደዚህ active አልነበሩ። ይሄ እነ አርባ ምንጭ ምናምን I don't think፣ ያው እኔ በእኔ እድሜ ያኔ የምሰማውም ያን ስለነበር በቃ ሰው ሊዝናና ከተባለ ሐዋሳ ናት። So በጣም የ tourist flow ያለበት፣ so tourist attraction ስላለ ገብርኤልን icon ስለሆነ መከለል አትችይም። ግን እዛ ጋር high-rise building ብትሰሪ፣ ለምሳሌ high-rise ሆቴል ብትሰሪ፣ ለአመቱ ገብርኤል ልክ ገና ከ3 ቀን ከ4 ቀን በፊት bedroom ኦች ያልቃሉ። Which is ጥግ ጥግ ያለ ሐዋሳም side ማለት ነው። ግን ያ ቦታ ላይ ብትሰሪ which is ቆንጆ ነው ያልኩኝና ይሄ building invisible ቢሆንስ ነው። Visual አይደል እያወራን ያለነው topic? ሲታይ ይከልላል አይደለ? ሌላ ምንም እኮ አይደለም። ማለት deep down ካሰብሽው ይሄ ነገር ቢገነባ አሁን ቆሜ ሳስበው ከገብርኤል የተሻለ attention ስለሚስብ ጭራሽ ልክ አይሆንም። በሰዓቱ ግን visually ነው፣ ገብርኤል እንደዚህ ነው እንዳይሸፍነው አይነት ነገር ነው። ይሄ ለሌሎችም icon ኦች፣ ለፋሲለደስ፣ ለአክሱም፣ ለምናምን prototype የሚሆን idea ነው ብዬ ይዤ ሄድኩ። በቃ ዋሲሁን እኔ mentor አልሆንህም ማለት ለምን I think mentor የምትሆኙ ተማሪ የሚያመጣው result ከአስተማሪው performance ጋር relate ይደረጋል። እኔ አላቅህም ነው የምልህ፣ እክድሃለሁ አለኝ። ስርዓትን ማትይዝ ከሆነ አያገባኝም፣ እኔ ምለውን አልሰማኝም፣ የፈለጋችሁትን ስጡት ነው የምልህ።
ግን ታግሶ ራሱ ግን ይሰማል።
አዎ፣ ለምን መሰለሽ? ከዛ በፊት የነበረኝ value ቆንጆ ነው። እንደ friendly እኮ የሚያማክሩት አይነት ሰው ሆኜ ነበረ። አበባ ላይ ገብቶሻል። እና ከዚህኛው ይልቅ ይሄኛው በጣም ቀላል concept ነው። Just ቴክኖሎጂ ነው እንትን የምትይው ነው፣ የካሜራና የ screen concept ነው፣ ሌላ ምንም የለው። አሁን እንዲህ ስናወራው ትልቅ ይመስላል። Let's say ምን እንደማለት መሰለሽ፣ ካየሹ ምናልባት ለንደን ካፌ ቦሌ ጋ አለምነሽ ላይ ያለውን ካወቅሽው screen አለው አደለ? Which is transparent ነው። ውስጥ ሆነሽ ወደ ውጭ ታያለሽ፣ ከውጭ ግን screen ነው። Point ኡ አራት ማዕዘን building ላይ በዚህ በኩል screen እና ካሜራዎቹ small ናቸው። ከዚህ ካሜራዎቹ footage ወስደው ለዚህኛው screen deliver ያደርጋሉ። ከዚህ ወደዚህ deliver ያደርጋሉ። ሁሉም አራት side ማለት ነው። Means እዚህ ጋር ቆመሽ እዚህ ጋር ያለው live activity ስለምታይ live ነው ላንቺ፣ ምንም የተሸፈነ ነገር የለም።
ታይዋለሽ።
Building ኡን ሰፋ አድርገሽ screen ኡን ስለምትሰሪ ventilation vertical ነው ይመጣል። ብርሃንና visual ደግሞ transparent ነው ካሜራው። That much easy ነው። ያው ምልሽ ሲሰራ ቀላል አይደለም። በደንብ ብዙ factor ኦች አሉት። እሱ ራሱን የቻለ research ይፈልጋል። ከዛ ግን በቃ float የሚያደርገውን ቤት ግዴታ ነው አልኩት። እንደውም የዛኔ concept ምን ነበረ?
አንተ ትቀልዳለህ አለ።
ምናምን የሆነ ነበረ
ያስብላል።
ከፍ ብሎ መኖር፣ ታች ላይ የመዝናናት አይነት name ያለው concept ነው፣ ጠፍቶብኛል። እና ያ የዛኔ ትንሽ ማንበብ ምናምን ጀምሬ የሆነ መፈላሰፍም ነገር ጀምሮ ነበር። Magnetic architecture የሚባል አለ። አሁኑ ፈረንጆቹ ብዙ ነገር እየሰሩበት ነው። Let's say ተንጠልጥሎ የሚሄድ ባቡር ሰርተውበታል፣ አስተውላችሁ ከሆነ ጃፓን either ጀርመን በማግኔት ነው የሚሄደው። ያን የሚያክል ህዝብ load
ይዞ ማለት ነው።
ከሱ ውጭ ደግሞ የኔ short የነበረው እንትን አንድ column የሆነ load ነው resist የሚያደርገው። So ያቺ በቁጥር ትለካለች። ማግኔት በሁለቱ pole ኦች መሀል resist የሚያደርግ እንትን አለው፣ force አለው። የ column ኑን resist ማድረግ የሚያደርገውን ቁጥር በዚህ ማምጣት ከቻልን so ቤቱ ያለ column ያለ ምናምን float ያደርጋል ምናምን። እሱም በደንብ የአንድ electrical ጎበዝ፣ አሁን በጣም ትልቅ ቦታ የሚሰራ ጓደኛ፣ የኔ የሐዋሳ ልጅ ነበር። እሱም ገርሞት በጣም interested ሆኖ እስከ ቁጥር እስከ ስንት እስከ ስንት ድረስ እንደሚያስፈልግ ሰርቼ data ምናምን ይዤ ነው የሄድኩት። እና የሆነ ቀን አየ፣ በጣም አነበበ፣ ሰማኝ ምናምን ምናምን፣ በቃ አሁን አሳምነኸኛል አለኝ። ግን ተወው እስቲ።
ግድ የለህም።
አዎ፣ ማለት እኔ የእውነቴን ነው የምልህ፣ እኔ እንደዚህ አይነት messed up የሆነ ነገር ውስጥ መግባት አልፈልግም። እኔ I wish የዛኔ ቢፈቅድልኝ ምን ነበር ቆንጆ ነገሩ መሰለሽ? አሁን ወደ አምስት batch አልመጣንም? ወደ አምስት batch ስድስት batch አለፍን አይደል? Graduate ካደረግን በየአመቱ የሆነ ተማሪ እሱ ጋር የሆነች ነገር ቢመራመር ዛሬ የሆነ prototype ታያለሽ።
ያሻሽላታል።
እመቤቴን የሆነ ቦታ ከማግኔት ጋር የተያያዘ structure ታያለሽ። ለምን የዛኔ የኔ እሺ እብደት ይባል፣ ያን ቅድም እንዳልኩሽ ነው፣ ሁሉም idea ሲመጣ እብደት ነው። እና so ግቢ እንደዛ thesis ላይ መጨረሻ ላይ እንዳይበላሽ ብሎ አስጠነቀቀኝ። ማለት ቃል በቃል አስጠነቀቀኝ። አንድም ሌላ አስተማሪ ነበረች፣ ወድጄዋለሁ ሀሳብህ ምናምን፣ ግን thesis ያ አይደለም target ኡ። አሁን current ያለ problem ቶሎ solution መስጠት የምንችለው አይነት ነገር እስከ በቃ የበር detail ላይ መጨነቅ ነው basic ኡ። በር ምን ያህል impact አለው የለም እንደዚህ አይነት ምናምን ነው ምናምን። ብቻ ተለመንኩ፣ ትንሽ negotiate ተደረግኩ። ተው አንተ ልጅ ተብዬ ከዛ ጓደኞቼ ምናምን በቃ ምን ይፈጠራል የሚለውን እየጠበቁ ነው። ተው ምናምን አይሉሽም፣ enjoy ማድረግ ይፈልጋሉ jury ላይ የምትኖረዋን እንትን። So concept ኤን ሳልቀይር still ground ኡን free ማድረግ ነበር ፍላጎቴ። ረጃጅም span ባላቸው column ኦች still ቪላዎቹ ወደ ላይ ናቸው። Ground ግን ከዚህኛው ግቢ እስከ ስምንተኛው ቤት ድረስ ትተያያለሽ። የሆነ ቤት ልጅ ቢወድቅ ከዚህ ወይኔ ብለሽ የምደነግጭበት አይነት open። ሁለተኛ እንደዚህ አይነት open ሲኖር default ደህና አደርሽ ደህና ዋልሽ ይመጣል። ልጅሽ እንደ ትልቅ ሰው አያስብም፣ ይሄዳል እዛ ግቢ የሆነ connection ይፈጥራል። ለልጅሽ ስትይ ብዙ ነገር ጸብን ቢመጣ handle ታደርጊያለሽ ምናምን። Communal concept ኦቹ የአንዱ ቤት problem ለዚህኛው ቤት የሆነ መልእክት ነው ምናምን። So ያንን solve ያደርገዋል ብዬ ያሰብኩትን አደረግኩ ምናምን። Column ኡ ገባ። በጣም ስለተናደደብኝ mentor ኤ ነው grade ኡን B ምናምን የሰጠኝ።
Okay፣ B ም የሰጠህ በ idea አልመሰለኝም፣ ስለሚያውቅህ ወይ በፊት የነበረብህን ነገር።
አዎ እንትን አልኩ። እኔም ሰገጥኩ። በቃ ሰገጥኩ። እኔ አልዋሽሽም ለመሰለሽ የሆነ መናሪያ ደግሞ ዲዛይን አድርጎ መስራትና research ኡን in the case of ጅቡቲ የነበረ in the case of ሐዋሳ ብሎ መስራት nonsense ነው። በቃ ማለት እንዳልኩሽ ነው፣ አልፈልግም። በቃ ግቢ አርኪቴክት ለመሆን ነው የገባሁት። ከዛ እነሱ የሰጡኝን ይስጡኝ። አሁን አንዳንድ ጊዜ ሰው እንደማንሆን የነገሩኝ አስተማሪዎች አሉ። እየሰራን እኮ ነው እኛ በራሳችን መንገድ። አይ የሆነ የከሸፍሽ አይነት vibe የሚያሳዩሽ ለምን በእነሱ ወይ ልክ አይደለንም እኛ። እኔ ከእነሱ ማግኘት የምችለው ጋር ነው focus ኤ፣ ማን ነው በደንብ። እና በጣም ያኔ የተማረኩባቸው አሁንም ማመሰግናቸው፣ ያኔ ዋጋቸው ያልገባኝ አሁን ምን አለ ትንሽ እንዲህ ገብቶኝ ስንት ነገር እጠቀም እንደነበር የምላቸው እንትኖች አሉና።
አስተማሪዎቹም ደግሞ አብዛኞቹ ውጭ ወጥተው ዲዛይን አያደርጉም መሰለኝ፣ ወይ እዛው graduate ያደርጋሉ።
እንደ ሀገር ትልቁ problem እሱ ይመስለኛል። በጣም ትልቁ problem እንግዲህ የማን ጥፋት ነው ምናምን ምናምን ብለሽ የእጅ የምትጠቋቀሚበት አይደለም። በቃ ያለንበት አቅማችን ይሄ ነው። ወይ site ላይ experience ያለው አርኪቴክት አምጥተሽ አስተምር ለማለት site ላይ የሚያገኘውን ነገር offer ማድረግ አለብሽ። እሱ ወጥቶ building እየሰራ በወር 500ና 600 ሺህ ብር እየሰራ ግቢ መጥተህ በ25 ሺህ ብር ሰኞ፣ ሮብ፣ ዓርብ በዚህ በ frame አግደሽ አስተምር ብትይው at the end sub-Saharan country ነን። የእኛን ብቻ ሳይሆን ሁሉም ሰው የሆነ የሚቀይረው በጣም የሀብታም ልጅ እንኳን ቢሆን የሆነ የሚቀይረው ሌላ እንትን አለ። መኪና ኖሮት ስራ የጀመረ ልጅ መኪና ማሻሻል ይፈልጋል።
ከዛ አብዛኛው ሰው ደግሞ እንኳን መኪና ጫማ የሚቀይረው ስራ ከወጣ በኋላ ልክ እንደኔ ማለት ነው። So ይሄ ባለበት እንደዚህ ይሄ እንትና ጥፋት ነው ማለት አትችይም። That's why መንግስትም በቃ at least understand አድርገውታል ኮርሱን እንጂ ቢያንስ 5 ዓመት አሁን እኔ ያየኋትን hustle እቺን ፍዳ አይቷት ቢገባ እንደ አስተማሪ የቱ ጋር የሚጠቅማቸው ነገር ላይ focus ማድረግ እንዳለበት እንትን ይላቸው ነበር። አባባል የገባሽ? የቱ ጋር እንደሚሸወዱ፣ የቱ ጋር market ኡ በጣም እንደሚጨቁናቸው፣ market ኡ እንዴት እየጠበቃቸው ነው። ይሄ market ኡና ግቢ ያለው image ኣችን በጣም gap አለው። እኛ ያ ሁሉ suffer አድርገን ወጥተን ውጪ በጣም welcoming ነገር ነው የምንጠብቀው። ኡፍ፣ ተመረቀ ደረሳችሁልኝ ነው ብሎ የሚያቅፈን ነው የሚመስለን። ስትወጪ በተለይ ይሄ ተስፋ የማይቆርጥ ሰው፣ ቀድመሽ ደግሞ እንዳልኩሽ እኔ አንዱ ያደረግኳቸው ነገሮች ቀድሜ እንትን ያደረግኳቸው ነገሮች ነበሩ። ምንድን ነው፣ graduate ሳላደርግ ነው መጥቼ CV ያስገባሁት ምናምን፣ ስራ እንትን ያልኩት። So ያ ባይሆን ስትወጪ በቃ ይሄ ሽሮል ነው ይመስልሽ። ይሄ የህዳሴው ግድብ አለ፣ ቤት በኩል ነው ይሄንን አልፌው ወደ ስራ ማለት የምታገኙ ሰው ወይ ሚስጥር ያደርግብሻል ስራውን ወይ አልገባህም ምናምን ይልሻል። ምሰሪውን ነገር አለ አደለ? At the same time አሉ ሰዎች እንደዛ ጭልም ባለ future ውስጥ ትንሽ ታገል የውልሴ ሲከፍትልህ ስታውቀው ይሄ እንደዚህ አሁን የምታያቸው ነገሮች ቁሳቁሶቹ አይደሉም፣ target አሉ ሰዎች። እና ይሄ እነዚህ ሰዎች አስተማሪ ሆነው ቢሆን of course እንትን በጣም የተሻለ ነው።
የተሻለ ነገር ይመጣ ነበረ።
በጣም በጣም የተሻለ ነው።
መልካም ነው። እንደው እንዳያያዝ thesis እንዲያሳለፍኩ ስትለኝ እኮ እኔ
እንዴት መሰለሽ
ተመርቆ ይሆን አድመቶበት ይሆን ያላሰብኩት አለ እንዴ?
ወይ ወይ እንትን ነው፣ እንዴት መሰለሽ፣ ታናሽ ወንድሜ እታዬ ያሳደገችኝ፣ እታግ ማለት የ company name የአያቴ ነው። እግረ መንገዴን ትንሽ promotion ልስራ ብዬ።
እንዴ ግድ ነው።
እና በጣም mega ተማሪ ነው። Literally የትምህርት ሰው የምትይው የለም። እና እሱ 3.7 ምናምን በ electrical በሚያመጣበት ቤት እኔ 3 ብዬ ምንም ብጀምር ያቺ ከባድ ናት። እና imagine እሱ ሁለት ዲግሪ ነው እግረ መንገዱን የተማረ የነበረው፣ ሁለቱም ላይ ከ 3.5 በላይ እያመጣ። አሁን እንዲህ ብዬ ለማውራት እንትን ብሎኝ እንጂ ለ grade ከሆነ በዛ level ነው expect የምጠበቀው የነበረው። Grade ብለሽ ካወራሽ የሆነ reference አለ፣ እዛ አካባቢ መሆን አለብሽ። ከዛ አንጻር ነው እንጂ ከ 3 ቤት በታች
ኧረ ጥሩ፣ እንደውም ጥሩ ሆነ ነው ያጠቃለልከው።
እንደምንም
መልካም ሆነ ነው እንደውም ያጠቃለልከው። ከዛ ግን ወደ ስራው መጣ። አርክቴክት ብዙ ተብሎበታል። እንደውም አንተ ጥሩ connection ም ነበረ፣ ጥሩ ኔትወርክ ነበረ። ከዛ ግን እንደው በትክክል ምን ገጠመ? መጀመሪያ የት ገባ? ወይስ የሐዋሳ መልካሙ ሰው ጋራ? ግን ስሙን አልጠቀስንም እሱን ሰው።
ምናልባት private እንዳይሆን ካልሆነ በቀር ለእኔ በጣም መልካም ሰው ነው። በጣም መልካም ምልሽ በቃ ሁሉም ሰው በየሆነ ሰው story ውስጥ አውቆትም ይሁን ሳያውቅ ጥሩም መጥፎም ሆኖ ያልፋል። አባባሌ ገባሽ? ለእኔ ጥሩ ብቻ ሳይሆን technically በጣም turning point አይነት የምለው አይነት bridge ሆኖልኝ ነው ያለፍኩት። እና ደበበ ይታገሱ ይባላል። በጣም ነው የማከብረው፣ በጣም ነው የምወደው፣ በጣም ነው የማመሰግነው። ማለት እንደዚህ እንትኑን አግኝቼው አላውቅም። ይሄ እና አሁን እንዳልኩሽ በጣም ሩቅ ነን፣ ሩቅ ነን የምልሽ እሱም ትንሽ busy ነው ምናምን፣ ያው እንደምታውቂው ነው። የዛኔ እሱ እንደዛ ትልቅ scale ላይ ከነበረ አሁን እኔ እኮ ጊዜ አጣው እያልኩ ነው።
አሁን ምን ላይ ሊሆን
አባባሌ ገባሽ? እና ለእሱ ምንም ላይሆን ይችላል። አንዳንድ ቅን ሰዎች daily base ኣቸው ስለሆነ የሚያደርጉት ነገር count አያደርጉትም። የተደረገለት ሰው ግን አይረሳትም።
አይረሳትም።
አባባሌ ገባሽ?
በተለይ መነሻህ ደግሞ ከሆነች።
በቃ እንዳልኩሽ ነው። እኔ አለ አሁን እንዲህ ያለ ምክንያት mention ማድረግ አይሁን እንጂ በቃ ሳርግ ጀምሮ አሉ የሆኑ ሰዎች። እና እግዚአብሔር በጣም የማመሰግነው ይህን እንኳን የማስተውልበት እንኳን አንዳንድ ሰው ምንም ላይመስለው ይችላል። አውቃለሁ የቱ ጋር ማን ለምን እንደመጣ በምን እንደመጣ። እና so ደበበ ይባላል mention ለማድረግ።
ስለዚህ አቶ ደበበ ጋር ሄደህ እንደው እዛው ገባህ ነው ወይስ እንዴት አደረግ?
No, no, no፣ ምን ሆነ መሰለሽ፣
እንዴት እንደጓጓሁኝ ለመስማት እንዳትጠይቀኝ። የሁሉ hustle የሁሉ ችግር ያየ ዩኒቨርሲቲ ተማሪ እንደው ሲመረቅ ምን ሆነ የሚለውን።
ልንመረቅ ስንል I think እሱ offer አቀረበልኝ። ምክንያቱም አዎ፣ እኔ ጋ ስራ የሚል በጣም በጣም ሐዋሳ ውስጥ ሊከፈል የማይችል offer ሰጠኝ።
አብረን እንስራ የሚል።
የትኛውም ቢሮ አይከፍልሽም፣ fresh ሆነሽ ነው እዛ ወጥተሽ።
ግን ልብ መጥፎ ነው። አንዴ ከተነሳሳ አይመለስም አይደለ? የሆነ ውስጥሽ የሆነ ነገር፣ በተለይ ወጣት ሆነሽ። እኔ በቃ አዲስ አበባ ብዬ ሙጭጭ ብያለሁ። Imagine እዛ ትቼ የመጣሁት fresh year ላይ ቢያንስ 7,000 ወይ 8,000 ብር ይሆናል። መጥቼ በስንት የተቀጠርኩ ይመስልሻል? በእናትሽ ገምች።
እንደው በአዲስ አበባ ኖሮ?
ገምች። እንደው እግዚአብሔርን ብዬ ነው የምልሽ፣ ይገርምሻል።
6።
2500 ብር ነው የተቀጠርኩት።
አይ አንተ ደግሞ ምን ነው እንደው ለካሜራው እንኳን እንደው ለሞራሌ እንኳን ጠጋ ብለህ 2500 ብትለኝ፣ ቀስ ብትል እኮ ይገባል።
እና ምንድን ነው እዚህ ውስጥ ልልሽ የፈለግኩት ነገር መሰለሽ፣ እሱ በዚህ ሳያዝንብኝ አልቀረም። ማለት እንደ ጓደኛም አቅርቦኛል፣ እንደ ታላቅ ወንድም support አድርጎኛል። እና እኔ በጣም ቆንጆ ሆኜ ነው የወጣሁት ግቢ። እንዳልኩሽ ቢዝነስ በደንብ እዚህ ጋር ከእሱ ጋር ለምጄ ያለው። አሁን imagine ግቢ ላይ ሆነሽ ይሄ ego ሽን ከማስታመም አንጻር ሳይሆን ግን I'm fit ከእናንተ ጋር እዚህ market ላይ ከእናንተ እኩል involve ማድረግ እችላለሁ የሚል mentality build አድርገሽ ከመምህራኖችሽ ጋር በጣም የሚል አይነት በጣም ቆንጆ confidence ላይ ነበርኩ። ያ ሁሉ confidence እንዳለ ደግሞ ከኋላ ኃላፊነት አለ። ቅድም ያወራሁሽ ስለታይ በዚህም በዛም ብሎ ቶሎ ነገሮችን ማስተካከል አለብኝ። ታናናሾች ያሉኝ፣ በቃ father ን በዛ ደሞዝ የሆነ ለእኔ የተከፈለ ዋጋ ለእነሱም ይከፍላል። Of course አባት ለልጆቹ ሁሉም እኩል ነው። ግን I should have to support፣ ይሄን አድርግ ምናምን ምናምን ብሎኝ ሳይሆን ግዴታ ይሆንብሻል። በተለይ አያቴ በቃ እንትን ነው፣ ይሄ clear ነው፣ ምንም ይሄ የምታወሪው ነገር ምናምን አይደለም። So ይሄ ኃላፊነት አለ ከዚህ ካገኘሽው opportunity ባሻገር፣ ከ confidence ባሻገር። እና so አዲስ አበባን ለምንድን ነው በጣም የፈለግከው የዛኔ ካልሽኝ፣ I have seen የሆኑ ልጆች within 2 years ብዙ ነገር ሲሰሩ፣ ብዙ ነገሩ ገብቶ እንትን ቢሉ እና አላውቅም how እንዴት ምናምን ምናምን አላውቅም፣ ግን ዋጋ ያስከፍለኛል እንትን እላለሁ የሚል ነው፣ ከፍዬ አልፈዋለሁ የሚል። እንዳልኩሽ በዚህኛው ብቻዬን ነው የመጣሁት። በጣም በቃ ብቻዬን ነው የመጣሁት። የሆነ ግቢ የሆነ ቤት ተከራየሁ።
በስንት ብር ልትኖር ነው?
2500 ብር።
ኪራዩስ?
ኪራይ 2500።
ደሞዝስ?
2500።
የምርህን ነው? ዋሲሁን አስተማሪ እውነቱን ነው እኮ።
ላስረዳሽ ምን ሆነ መሰለሽ።
እሺ።
ልክ ልትመረቂ ስትይ thesis አልቆ ምናምን የሆነ አንድ 3 ሳምንት 4 ሳምንት gap አለ።
Gap አላት።
እዛ ላይ እንትን አረኩኝ፣ የሆነች ብር ሰበሰብኩኝና መጣሁኝ አዲስ አበባ፣ አሌክስ ጋር ጓደኛዬ ጋር አረፍኩኝ። Then እንዲህ ነው CV print ያስደረግኩት፣ like CV፣ cover letter ምናምን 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 አንድ አደለ፣ የዚህ አይነት ብዙ ማለት ነው። እና እኔ I wish አሁንም ይሄ ስራ apply ምናምን ለምታደርጉ እንትን በቃ be specific ሁኑና የሆነ catch የሚያደርግ ነገር አለ አደለ፣ እኔ ከቀጠርከኝ ይሄን መስራት እችላለሁ የምትል። 100 ፕሮጀክት ስላስገባሽልኝ አይደለም፣ አንዱ በጣም wow የተባለለትን እንትን ማስገባት ነበር የሚቀለው። እኔ ይሄ የትምህርት ቤት ሰርቲፊኬት ለሁሉም እንደሚሰጡ ረስቼዋለሁ። ለእኔ ብቻ የተሰጠ ነው ይመስለኝ። Two ተብሎ የምትሰጥ የለችም two ተብላ ከየ department ኡ ያጻፍኩት። አንድ ከፈረንጆች ጋር የሰራን ወርክሾፕ ነበር። ቆንጆ ሰርቲፊኬት፣ የስዊስ እንትኖች ናቸው ተማሪዎች፣ ከእነሱ ጋር ወርክሾፕ አፍሪካ የሚል፣ በቃ እሷማ ሰርቲፊኬት ጉድ ሰራች ምናምን ተብዬ አስቤ፣ GIZ የሚያዘጋጀው ስልጠና አለ entrepreneurship ምናምን ምናምን፣ የእሱን ሰርቲፊኬት ለመውሰድ ከትምህርት ቤት attendance በላይ ነው የተቆጣጠሩ። ትምህርት ቤት ስማር እኔ attendance ሰዓት እንደዛ ጠብቄ አላውቅም። ለምን? ሰርቲፊኬቷ ትልቅ gap ነው ያላት ተብላ። አስቢ፣ 5 ዓመት ስማር attendance check ያላረኩ ልጅ እዛው on time ምናምን እሱ ምናምን ብቻ ነፍ ነው። እንደዚህ አይነት ሰርቲፊኬት የሆነ ለ NGO የሰራው proposal ምናምን ሰብሰብ አድርጌ አስገባልሻለሁ አስገባልሻለሁ አስገባልሻለሁ። እና ትልቅ ያልኳቸው ቢሮዎች I think ወይ በዚህ ነገር አሁን እንዳልኩሽ ነው። አሁን እኔ ለምሳሌ ለእኔ team build ሳረግ simple as it is personality በጣም matter ያደርጋል። ይሄ skill ማደግ መውረድ የሚችል ነገር ማለት ከወረደ ያድጋል፣ opportunity ነው የሚፈልገው። ጸባይ ግን እንደዛ አይደለም። ጸባይ ጸባይ ነው እና ጸባይ በጣም ትልቅ concern ኤ ነው። ይሄ personality ሻል አይደለ፣ እኔ ሲቸግረኝ የምታሳየው respond፣ ለእኔ ምን ያህል ታማኝ ናት፣ ለእኔ ምን ያህል ዋጋ ትከፍላለች፣ ከዛ ደግሞ እንዴት ናት እምነቷ ላይ እንዴት ናት personally፣ ራሷን እንዴት ነው future ላይ የምታስበው ምናምን። ይሄ እነዛ value ዎች በጣም team build ሲደረግ በጣም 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 ለእኔ በቃ basic ናቸው። ለመሰልሽ ምንም አይችል ልጅ interior school ነበረ፣ last 2 years hold አድርገ ነው በ scale ለመክፈት ነው ያቆምነው totally። ምንም hint ኡ የሌለው ሰው ተምሮ አሁን ቢዝነሱን እየሰራ እንደዋወላለን። So skill ለእኔ issue አይደለም፣ ይመጣል። So ይሄ ባህሪ ነው ከባዱ ነገር። እና so እኔ አሁን ለምሳሌ በቃ portfolio ምንድን ነው፣ best ስራህን ነው ላክልኝ ማንን የምለው፣ የትኛው ነው best ስራ የሚለውን ነው የማስልከው። ለምን ይሄ እንትኑ ብዙ አይደለም። አሁን አንቺ portfolio ስናስገባ ከ fresh ጀምሮ model making የሰራነውን፣ የእጅ sketch ኣችንን ምናምን ምናምን አይጠቅምም እያልኩ አይደለም። ሌሎች company ዎች በጣም ይጠቀሙበት ይሆናል ብዙ ነገር analysis ኡን ለመስራት። አሁን ግን ለተጠየቀው position ይሄ ነገር reliable እንትን ነው፣ የሚጠቅም ነገር ነው ወይስ አይደለም የሚለው ነው matter የሚያደርገው። እና የእኔ አይጠቅምም መሰለኝ ያ ሁሉ document። አንድ ሰው አንድ ሰው አይደውልልኝ አንድ ሰው።
ከዛ ሁሉ apply ካረክበት።
እና መጥቼ እንዲሁ ላለመመለስ check አደረጓቸው። Intern እያለው የነበሩ ሰዎች ቢሮ ሄድኩኝ። እዛ ቢሮ ከኔ በፊት intern በዛ ሴሜስተር የወጡ ነበሩና እነሱ half year ላይ ነው graduate የሚያደርጉት። እነሱን ሁለት ሰው ተቀበሉ።
ቀድሞ
Which is የዛኔ ብገባ ቆንጆ salary ነበር የሚከፍለው። አንድ እዛ ቢሮ የሰራ የነበረ structural engineer የራሱን company ከፍቷል፣ ግን አርኪቴክት አለው። Energy ን ያውቃል። ያኔ ለእሱ የሆነ part time ስራዎች ሰራለት ነበረ። እዛ እኔ ዋሴ ሰው አለኝ፣ ምንም የ team issue የለብኝም። በጣም ስራ ካጣህ ግን half day 2500 ብር offer ላድርጋል። አየው፣ ምንም offer የለም፣ ሌላ ምንም የለም። እና I think የኔ way ነው ልክ ያለው ነው። በጣም ይሄ ስትማሪ ሰግጠሽ ተምረሽ ስራን እንዲሁ ስግጥ ብሎ ይመጣ የሚመስልሽ ነገር አለ። ትንሽ technical የሆኑ communication ይፈልጋል ነው። የሆነ ቢሮ ሄጄ በአካል 2 ወር በነፃ ላገልግል ብል ማንም ሰው የነፃ ነገር አይጠላም። እኔ በጣም energy ን በደንብ present ባረግ፣ ይሄ አንድ step ይሄ ከበር እያለፍኩ በር ጋ እንደ ጋዜጣ አስቀምጬ ከምወጣ፣ አባባል የገባሽ? ግን እግዚአብሔር የፈቀደው ነው ሁሉ ነገር የሚሆነው። እና ከዛ ቤት ፈለግኩኝ፣ 2500 ብር አገኘው። Minimum ያገኘሁት ቤት እሱ ነው። ማለት መገናኛ አካባቢ ቅርብ የሆነ፣ ያለበለዚያ ከራቅሽ የታክሲ cost አለ፣ ሌላ ሲኦል አይሆንም። ከዛ እቺ ስትመረቂ የምትሰጥሽ የሆነች ብር አለች፣ father ምንም ምንም ይነው አለች። እኔ እንደዛ economist የሆንኩበት እንትን የለም።
ሀብታም ነህ።
ለ3 ወር ነው በጣም ያሰለዋት። ምን ባረግ ነው ይሄ እንዲ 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 እንዲ፣ ምክንያቱም ለምኖርበት guarantee ው አለ። ከዛ ደግሞ half day free አለኝ። በቃ ይሄ የታሸገ ነገር ተገዝቶ ገባ። ለመሰለሽ ያን ያልኩሽ።
በእሷ ነው ወይስ ሌላ ተገዛች?
No, ከቤት ውጭ በሰበሰብኳት። አንድ I think የታሸገ ምልሽ ይሄ ፓስታ፣ ኢንዶሚን።
የታሸገ ነገር እኮ ስትለኝ እኔ ደግሞ እኮ ያቺ በሶ ተመልሳ ከቤት አስፈጭልኝ።
አይ፣ በሷ አለች።
አለች በጎን?
እሷ backup emergency ናት። በቃ like በጣም የሆነ ነገር ከጠፋ እንግዲህ ምን አደርጋለሁ next አይነት ነገር ነው የምትሆነው ማለት ነው። እና ከዛ ግን ያው ነው ይሄ አሁን አመት ሙሉ መቼም ገብስ ነው የሚበቅለው ጭንቅላቴ ላይ፣ ያን ሁሉ በሱ በላ አይሆንም። በሱ ደግሞ በቃ ሰልችቶኛል። አላሽሽ Intern ላይ ምልሽ ግቢ ይሄ የ dorm life ብለሽ ተጋተሹ፣ intern ላይ ችግርሽን ተወተሽበት አልፈሽ አሁን ስራ ይዘሽ ይሄ ዘንጠሽ የምትወጭበት ላይ ደግሞ አርኪቴክት ተብለሽ ይሄ ለምርቃት የሚሰጥሽ ብዙ ሸሚዝ አለ፣ ቆንጆ ቆንጆ ሸሚዝ።
ኧረ አዎ።
ሸሚዝ ስትቀያየሪ ሰው እንትንም የምትበዩንም የመቀያየር opportunity ያለሽ ነው የሚመስለው። አባባል ገባሽ? እና main thing እኔ እንትኔን አላሳይም። ይሄ problem side ኤን እሞታታለሁ። በቃ በጣም ዘንጦ ጠዋት በርገር፣ ምሳ የሆነ ነገር፣ ራት እንደዛ ነው performance ኤ ምናምን።
የሚበላ ነው የምትመስለው።
መች ችግር ተፈጠረ መሰለሽ? As you know ውጭ መብላት አይቻልም። እንደውም የዛኔ ስንት ነው፣ የሆነች እናት የምትባል ምግብ ቤት አለች፣ 50 ብር ነው ቆንጆ በየአይነት። 50 ብር ካወጣው ብዙ የእቅዴ እንትን ላይ መፋለስ ታመጣለች። 2 ቀን እንደው ኧረ እግዚአብሔር ግን ጓደኞቼ ሲጠሩልኝ ቀር ነበር፣ ስራ አለብኝ እያልኩ። ለምን መሰለሽ ምልሽ የሰጡኝ image አለ። ስንግደረደር ክፈል ቢሉኝስ? ሻይ ጠጥተን አረ እኔ stuck ቢያደርጉስ እኔ ጋር trauma አለ።
ከየት አምጥቼ ልከፍልልሽ ነው?
እንትንን ነው መክፈሉን እኮ ይዤ ነው የሚሄደው።
ትንቀሳቀሳለህ።
ከከፈልኩ በኋላ ግን አንዷ ያቺ ስህተት cost ታደርግሻለች። አሁን ይሄ ሁሉ ሀሳብ የመጀመሪያው 15 ቀን ውስጥ ነው በቃ።
በጣም እኮ አጭር ጊዜ ነው እንደውም።
አዎ፣ ህይወት እንደዛ የሚቀጥል ነው የመሰለኝ። እና 15 ቀን ለካ ብዙ ነገር ነው የሚቀይረው። እዛ ቢሮ ውስጥ ገብቼ አርኪቴክቷ የታለች አስባልኩኝ። Energy ትታያለሽ። የግማሽ ቀን ተሰጥቶኝ የምሰራው እዛ draftsman ኦቹ ጋር ጸብ ገባን። ፋይል ይመጣል። Boss ደግሞ የዛኛው ቢሮ ትንሽ ከሰዎች ጋር connection ኑ ቆንጆ ስለሆነ የክፍለ ከተማ ምናምን ስራ issue የለበትም። አምጣ ነው፣ እኔ እንደ ማሽን እየፈጨው ልካለሁ። እነሱ ምን አይነቱን ነው ያመጣብን ሲያሽቃብጥ ምናምን ምናምን። ከዛ ወዲያው 15ኛው ቀን ላይ full ያደረገልኝ። 2500 ብር ደሞዜን ሳልቀበል 4000 ብር ሆነ ማለት ነው። አሁን በቃ የሆነ ነገር ነገረኝ ውስጤ። በቃ beat እያደረኩ የሆነ ሞራል አገኘው። ግማሽ ሙሉ ቀን ሲያደርገኝ እዛው ስሰራ ሰው የምትግባቢው የለም። የሆነች ልጅ ብቻ የሆነ ቢሮ ውስጥ የሆነ ሰው ሶፍትዌር አስተምረኛለኝ። አስተማርኩን for free። የኔ ሀሳብ for free ነው። የማውቀውን ነው እንዳልኩሽ። ውስጤ ይሄ በጣም በጣም ቅን የሚባል ሰው ሳይሆን ካልጎዳኝ ለአንቺ ማድረግልሽ ነገር ከጠቀመሽ በጣም ደስተኛ ነኝ። ይሄ ከኔ ከንትኔ አይሁን እንጂ ሲሆን ሲሆን መሆን ያለበት እንደዛ ነው። ግን አሁን እኔ ለአንቺ የምሰጥሽ ጊዜ የኔን አይሻማ፣ እኔ ማድረገው ነገር አይኖረኝ፣ አንቺን የሚጠቅም ከሆነ፣ በጣም further ከሆነ እኔን ትቼም ብመጣ it's pleasure አይደለ? So እኔ የማውቀው ሶፍትዌር ነው፣ ከፍያ አይደለም የተማርኩት ምናምን። ሰው ደግሞ ፈልጎ ነው የጠየቀኝ አክብሮ። ከዛ ሌላ ቦታ እኮ እንደዚህ ይከፈልበታል፣ ስለዚህ እኔማ ይደብረኛል ባልከፍል ተብሎ የሆነ ብር መጣ።
እንዲህም አላልክ።
ለካ ሌላ ሙያ አለ። ከዛ መገናኛ ጋር የሆኑ ሶፍትዌር ትምህርት ቤቶች አሉ፣ ዛግ ያደርጉሻል። ወር ከወር አስተምረሽ ክፍያውን ወር ከወር አመላልሰው ነው የሚሰጡሽ። ከዛ አንዱ ትምህርት ቤት ጋር ሳይሆን ሶስት አራት ትምህርት ቤት ሰኞ፣ ሮብ፣ አርብና ማክሰኞ፣ ሐሙስ፣ ቅዳሜ፣ ከዛ ቅዳሜና እሑድ class ያላቸው ጋር ያዝኩኝ። So booked ነኝ full week ማለት ነው። በቃ ከዛ ማታ ገባለው። አንድ የምችለው ምግብ ምንድን ነው? ፓስታ መስራት። ለምን ይሄ ምግብ የመስራት journey በጣም ሞክሬ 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 stuck ያደረገው እስከ ስጎ ብቻ ነው። ሽሮ ሞክሬ fail አድርጓል። አንዴ ሁለቴ አይደለም ሰርቼው ጨርሼ አሁን ይህንን የምበላው ለእኔ ቢጤ እንኳን ለመስጠት የሆነ ያዘንኩለት ማለት እንትን ውጭ አውጥተሽ እንኳን ለመስጠት ለምን እሱስ ቢሆን ይህን ነገር ይበላዋል።
በአያት እጅ ያደገ ድሮስ ድሮስ ይበላዋል።
አዎ። እስከ ስጎ መጥቼ ከስጎ በኋላ ፍርፍር ቀላል ነው ብለ ይሄን ሁሉ እንትኖች በ sister online support ነው እየደወልኩላት። እሱም ሆኖ ፍርፍሩም አልሆነም። So ከስጎ በኋላ ቀላሉ ነገር ፓስታ መቀቀል። So በቃ season ኑ ሙሉ ፓስታ ግድ ነው፣ አለ አለ ፓስታ። አስሬ ስመጣ ቢሮ ውስጥ የእኔ constant ኬን ይታወቃል። ይታወቃል ምልሽ እንዲህ አሁን አዋተን ልንበላ ምናምን ምግብ ሲሰበሰብ የዋሴ ፓስታ አለ፣ አንተ ምንድን ነው ያዝከው ተብሎ ነው ማለት። እና I don't mind ለምን እሷ ላይ master አድርጌያለሁ።
መለያክ ነች።
እንትኗን ሸምድጃታለሁ።
ከዛስ ግን የምወዳት ናት ነው የምትለው?
አረ No, አይደለም፣ አናግሬያቸዋለሁ።
መወደው ፓስታ ስለሆነ ነው። Okay, ምችለዋል።
ከዛ ምንድን ነው ያቀረብነውን ምሳ ላይ እኔ ፓስታውን በልቼ አላውቅም።
Okay, የተመጣጠነ ምግብ ነው የምበላው።
No, የኔም ፓስታ ጭራሽ ለምስሽ ማታ ያገኙኛላ። ለምሳና ለራት ነው የምሰራው። So ማታ የማገኘውን ነገር ቀን opportunity ነው የምጠቀመው። የጀለሶቼ አሁን አንድ ጓደኛ ያለ structural ጎበዝ ልጅ፣ አሁንም በጣም best friend ኤ ነው። እሱ ደግሞ ይሄ እንዴት ልበልሽ እንደ እንቁላል ነው ቤተሰብ የሚንከባከቡትና አረብና ሮብ ካልሆነ ቅባት የሌለው ነገር አይታሰርለትም። እሱ ደግሞ በተፈጥሮ የሚበላ አይነት ሰው አይደለም። በትልቅ ሳህን ነው ይመጣለት፣ ሁሌ ጨርሰ ነው ስለሚሄድ የሚበላላቸው ነው ይመስላቸው። እኔና አንድ ዴቭ ሌላ የሚባል ጓደኛ ያለ በጣም አሁን ትልቅ አርቲስት ነው ያኛው። እኔ አንዳንዴ እግዚአብሔር ለምን እነዚህን ትልቅ ሰዎች ያጋጠመኝ እስክል ድረስ እሱም እንዲሁ ከቤት ይታሰራል። ከዚያ የሆነ አንድ ልጅ ያለ የ site የሚሰራ የነበረ እሱ ነው። So እሱ ከውጭ ያዛል። የእሱ በየአይነት common ናት፣ የእኔ ፓስታ common ነው። የሁለቱ ነው surprise ሆነ የምንጠብቀው። እና የእኔ ፓስታ somebody ይመቸዋል። እኔ ስበሪኝ እንዲህ እየዞርኩ ነው እማልበላ የነበረው ማለት ነው። እና so እንዳልኩሽ ማታ አስተምሬ ወጣና ሶፍትዌር እሰራለሁ ለጠዋት እንትን ስጎ። ከዛ ስጎ ያድርና ጠዋት ሌሊት ላይ ነው 12 ሰዓት ተነስቼ ቀቅላለሁ። ጣሊያኖች ጓደኞች ነበሩኝ by default። አንድ 3 ወር 4 ወር በሆነ ምክንያት እዚህ ጃፓን ኮንዶሚኒየም አካባቢ ኖረን እነሱ አብስለው በልቼ ስለቆየው የሚያደርጉትን አውቀዋለሁ። ማድረጉ ነበር የቀረኝ። So the same thing ነው ማደርግ የነበረው። ይጣፍጥ አይጣፍጥ አላቅም to be honest፣ ግን እዚህኛው ስለለመድኩት ከእነሱ ጋር which is the right በቃ ትክክለኛውን ፎርሙላ ያገኘው ነበር ይመስለኝ እዚህ የበላሁት ጋር ስለተመሳሰለ ማለት ነው። እና ምንድን ነው ልልሽ የፈለግኩት time ኤ በጣም fully ነው equipped የሆነው ይሄ። ጠዋት 12 ሰዓት ተነስቼ ፓስታ ቀቅዬ ምሳ ሰርቼ ምናምን፣ ከዛ ደግሞ ያው እንደ ማንኛውም አርኪቴክት ዝንጥ ለማለት መነጽሬን ወልውዬ ጸጉሬን ፈርዤ ጫማዬን ምናምን አድርጌ ቢሮ ገባለሁ፣ PC ን ከፍታለሁ፣ ምሳ እንበላለን። ማታ ስወጣ software school ገባለሁ፣ አስተምራለሁ። 2 ሰዓት ከምናምን ወጣለሁ፣ ቤት መጣለሁ፣ ይጀምራል። ከዛ እቺ አሁን እንደዚህ ያቀለልኩልሽ ነገር አንድ ሰዓት ከምናምን ይፈጅብኛል። በጣም the worst እንትኑ ከምንትን ከሚለኝ በላይ የማቃጥለው ጊዜ ነበር የሚያናደኝ። ከዛ ተባራሪ ስራ ምናምን ይመጣል። ከዛ ምን እየሆነ መጣ? ቢሮ ውስጥ influence እየጨመረ መጣ። ከዛ ቢሮ አምሽቼ እንድሰራ ሲጠይቀኝ ስሰራ ቦነሶች አሉ። እነዛ ቦነሶች ምንድን ነው substitute ያደረጉት? ውጭ መብላት ይችላል፣ ቤት ሄጄ ሶፍትዌር ማስተማር አይጠበቅብኝም አይነት ነገር እየሆነ መጣ። እያለ እያለ በመሀል ያልጠበቅኳቸው offer ኦች መምጣት ጀመሩ። የስራ ላይ በጣም እንዲጠነቀቁት የምፈልገው first season ላይ offer መጥቶ መቀየሩ ክፋት የለውም፣ ግን at the end of the day ደሞዝ ደሞዝ ነው። የሆነ ultimate ወይም ይሄ በጣም ያሰብሽው ያቀድሽው ግብ ኖሮሽ ካልሆነ ደሞዝ ደሞዝ ነው። ደሞዝ ማለት ምን ማለት መሰለሽ? ያኖርሻል፣ መኖር ትኖሪያለሽ። ለምን መሰለሽ ምልሽ የዛኔ እኔ እሱ ጋር 5,000 ብር ነበር የሚከፈለኝ። እንዲሁ ቦነሶች ምናምን አሉት ምናምን። ከዛ የሆነ የ8,000 9,000 offer ኦች መምጣት ጀመሩ። ሲሄድ ቢሮ እንደ ቢሮ ከዚህኛው የባሰ ነው። ምንም ሊያሳድገኝ የሚችል አይደለም። Pressure ኡም ልክ ያልሆኑ ነገሮች አሉት። ሁሉም ቢሮ ልክ ያልሆኑ ነገሮቹ የዛኛው ይበልጣል፣ ብሩ ግን ይበልጣል። በቃ ለምንድን ነው ራሱ እንትን እያልኩ ያለሁት የምትይው አለ አደለ? ለምንድን ነው እየሰሩ ያለሁት? እንዳልኩሽ በደሞዝ መቼም መታዬን ደርሼ እንትን እንደማል አውቀዋለሁ። በዛውም በአዲስ አበባ ኑሮ ምንድን ነው የማገኘው የሚለው እንትን አልኩና እነዛ ደሞዝ offer ኦች ሲመጡ የሆነ ነገር እንትን አልኩኝ። ምንድን ነው እያስተዋልኩ መጣውና አሁን የ business ኡ side ገብቶኛል። እሱ ደግሞ እንደ ባለሙያ በጣም ይሄ እዚህ ሙያው ላይ የሚሰራ specific የሆነ architecture ኡን entertain የሚያደርግ company ስፈልግ መምህሬ የነበረ አሁን በጣም እንደ ትልቅ እንደ ታላቅ ወንድሜ የማማክረው እዚህ intern ምናምን የሚልሽን ነገር ብዙ ነገር facilitate ያደረገልኝ እሱ የራሱን company ከፍቶ ትልቅ ነገር ካልሆነ ትንሽ ነገር ማሰብ አይችልም። ይሄ በባህሪው አንዳንድ ሰው ሲሰጥሽ ካልሆነ በቀር አንዳንድ ሰው ትልቅ ነገር አስብ ብለሽው የሚያመው አለ ሁሌ እንዲህ። አንዳንዱ ደግሞ ማለት ይሄ ልክ ነው ያ ልክ ነው እያልኩ አይደለም፣ ብቻ ትልቅ ነገር ነው architecture ላይ wish የሚያደርገው የሆነ mega project መስራት ምናምን ምናምን። እና ይህም ብር ከከፈለኝ ያኛው ያ ለእኔ ቦታ ነው፣ inspire ያደርገኛል። ቢዝነስ እዚህ እንትን technical ነገሯን እያንዳንዷን ነው የተማርኩት። እንዳልኩሽ daily lesson ነው። እንዴት ነው communicate የሚያደርገው ቢዝነስ? ሰዎች ብር ያስቀራሉ። እሱም business focused ስለሆነ sensitive ነው market ኡ። እንዴት ልበልሽ፣ በጣም luxury የሆንሽ ስትመጪ ከቢዝነሱ ይልቅ ሌሎች ነገሮችሽ ናቸው እንደ ማስያዣ የሚያዙት። ብር ከሆነ ግን በብር ነው ሰው እንትን የሚጠመዝሽም ምናምን የሚያደርግሽ።
የሚይዝክም።
So ይሄን አየሁኝ፣ ብዙ ነገር አየው። እግዚአብሔር ይስጠው ባለውለታዬ ነው እሱም። ከዛ እዚህኛው ቢሮ መጣሁ። እንደውም የሆነ አንድ viral የወጣው ቪዲዮ reason ኡ
የ6,000 ብር ደሞዟ ማለት ነው።
የ6,000 ብር ደሞዟ። ከዛ እንግዲህ 5,000 ብር ነበር አልኩሽ። ስወጣ አሻሽልልሃለሁ ና ለማንኛውም ተብዬ ነበር የመጣሁት እና I expect በደንብ መጀመሪያ። ከዛ ከኔ senior የሆኑ ልጆች ቢሮ ውስጥ ነበሩና እነሱ ናቸው የዛኔ 6,000 እና አሁን እኔን በአንድ ጊዜ እዛ አምጥቶ እንደዛ ካደረገኝ ደሞዝ መጨመር ሊኖርበት ነው። So እንጀምርና we'll continue አይነት vibe ተፈጠረና no መጀመሪያ ላይ no አልተስማማንም። ትቼ ሄድኩኝ ወደ ሐዋሳ። Then በጣም በጣም ከባድ ጊዜ አሳለፍኩ ኮቪድ ላይ፣ lifetime በቃ ማረሳው ከባድ ጊዜ።
ብዙ ነገርን shift ያደረገው እንትን አለፈ። ያ በጣም በጣም long story ነው። So ኮቪድ ሊያልፍ አካባቢ still interested አይነት ነገር ጠየቀኝ። መች ልምጣ ነው ያልኩት። ይሄ ስለ interest ምናምን ምናምን አይደለም፣ መች መጥቼ ልጀምር ያልኩት። ይሄ ነሐሴ 27 ምናምን ነው እንደዚህ ያወራ ነው። እዛኔ ጨበራ ጩርጩራ የሚባል park design እየሰራ team build እያደረገ ነው። I think further ሄደዋል፣ ግን team ኡ ላይ ሰው ይፈልጋል። በዓል እንዳለፈ አለኝ። ስለ ደሞዝ ስለ ምናምን አላወራን። መጣው፣ ስራ ጀመርኩ። So በየወሩ ይገባልኝ የነበረው ብር ያ እንዳልኩሽ 5,000 ምናምን ብር ነው። እና እግዚአብሔር ይመስገን ስሰጥ መስጠት የምችለውን ያህል ሰጥቻለሁ። ይሄ ላለቃዬ ጓደኛዬ ስለሆነ ምናምን አይደለም። ቅድም እንዳልኩሽ ነው፣ የምር ያንን ሰው ነው መሆን የምፈልገው። ይሄ ምንድን ነው፣ ቢሮ አንድ ሰው ሲሰራ በተለይ የራሱ future እንትን ካለው በጣም መሆን አለበት ብዬ የማስበው if ይሄ ስራ ይሄ company የእኔ ቢሆን እንዴት ነበር ይህን ስራ deliver ማድረገው? በዛ energy ውስጥ ከሰራ እንትኖቹ limitation ኦቹን ያውቃል፣ የቱ ጋር ማሻሻል እንዳለበት ያውቃል፣ ምናምን ምናምን ብዙ ነገር pressure ኦቹን እንዳሉ ናቸው። እና በዛ energy ውስጥ ነው። ምክንያቱም እንዳልኩሽ ነው፣ by any means necessary እታይን በጣም ሀብታም ባደርጋትም it doesn't make sense። አሁን ከዚህ እድሜ በኋላ መኪና በገዛላት it doesn't make sense፣ ቤት ቪላ በገነባላት it doesn't make sense። The only thing የማስበው ጤናዋ ተጠብቆ የእሷን ስም ትልቅ አድርጌ ካሳየኋት፣ ማለት የለፋሁበት፣ እሳት የተቃጠልኩበት፣ የሰዎች አይን የገረፈኝ ምናምን ብዙ ብዙ story ዎችን ይዛ result ኡ worth ያደርጋል ብላ ነው satisfied የምትሆነው። አገኘሽኝ? እኔ purpose ም የለኝም እስከሆነ point ድረስ፣ በቃ ይህን ነገር achieve እስካደርግ። እንደውም አሁን ነው ብዙ ነገሮች then what ለሚሉት መልሶች እየመለስኩ የመጣሁት።
ማሰብ የጀመርከው።
ይሄን አደረግኩ። Company ቱንም ያህል worth ያደርግ፣ አሁን ላይ ምንም ይስራ ምንም አይስራ፣ ግን በኖረችበት ባደገችበት ተከብራ በምትኖርበት አካባቢ ትልቅ influence ያለው company ነው። ማለት የእሷ ጓደኞች እኔ company apply እንዲያደርጉ በእሷ በኩል መልእክት ይመጣልኛል። That's the proud moment ለእሷ፣ that's it። ማለት scale ኡን ትልቅ አድርጌው ሳይሆን በእሷ level ይሄ ለእሷ ትልቅ ነገር ነው። ይሄ ሌሎች ቀጥሎ የመጡት ነገሮች ምናምን ምናምን እግዚአብሔር ይመስገን፣ እኔ እግዚአብሔር ይመስገን ብዬ የምጠግብበት issue አይደለም።
ትርፍ ነው ለእሷ።
በቃ የጠየቅኩትን ቃል በቃል point በ point እግዚአብሔር ሰጥቶኛል። ቃል በቃል እንደዚህ፣ ይሄ እንዴት ልበልሽ፣ ቃል በቃል specially related to ታይ አድርጎልኛል። እና so ምንድን ነው እንትኔ ስሰራ እንደዛ ነው የምሰራው። ይሄ በቃ የእኔ company ቢሆን ብዬ ለምን company እንደሚኖረኝ አውቃለሁ። እንደሚኖረኝ የምልሽ for sure በየትኛውም ደሞዝ እንደማልቀመጥ አውቃለሁ። Even ምን ሆነ መሰለሽ፣ ከዚህኛው ሰው ስሰራ በጣም እየሰራው የሆነ point ላይ ረስተነዋል፣ እኔም እሱም ደሞዙ፣ ምክንያቱም አብረን ነው የምንውለው፣ ምሳ እንበላለን ምናምን ምናምን። ኧረ boss፣ ይሄ ነገር እኮ 6,000 አልገባም፣ ይሄ friendly ነው እንዴ፣ 6,000 አልገባም እንዴ፣ አረ ጨምርልኝ፣ አረ ምን እሺ ምናምን አይነት ነገር። ማለት እንደዚህ ነው ቅርበታችን። ወይ በሚቀጥለው ጨምርልሃለሁ። አሁን የሆኑ ውስጥ ልጆች ስላሉ እንትን እንዳያደርግ influence፣ የቢሮ አሰራር የራሱ እንትን አለው። ለእኔ ሲጨምር there is a reason ብዙ ቦታ። So ያ ቪዲዮ point ኡ ያ ነበር። ስለ 6,000 ብር ደሞዝ ያወራሁት ሩቅ አይደለም። እና so ከዛ በኋላ እዛ company እግዚአብሔር ይመስገን ብዙ ነገር ተማርኩ። እኔ ሁሌ ጓደኞቼ ምንም ምንም graduate እንዳደረጉ ቢዝነስ ምናምን ምናምን ሲሉኝ እኔ personally አላምንም። Wrong ነው totally ብዬ የማስበው። ይሄ የኔ እይታ ነው። ሰው graduate እንዳደረገ ቢዝነስ ውስጥ ልግባ ማለት ወደማታቂው ሀይቅ ውስጥ እንደመግባት ነው። ሀይቁ ቀዝቃዛ ነው፣ ቀዝቃዛ አይደለም፣ ሞቃታማ ነው፣ ሞቃታማ አይደለም፣ መርዛማ ነው፣ መርዛማ አይደለም፣ ጨው አለው፣ ጨው የለውም፣ ውሃው ቀጥ ያለ ነው፣ በጣም የሚሄድ የሚጥል ነው፣ የሚያጋጭ፣ የማታቂው እንትን ውስጥ dive ብሎ እንደመግባት ነው። ሀይቅን ስታይ assume ነው የምታደርጊው ከዚህ ውሃው እንደዚህ ነው ነው፣ ስትገቢ ነው ጨዋታው የሚቀየረው አደለ? I think ቢዝነስም እንደዛ ስለሚመስለኝ ወጥተው እነሱ መስራት የሚፈልጉበት መንቀሳቀስ የሚፈልጉበት ሴክተር ጋር ዋጋ ከፍለው 2 ዓመት 3 ዓመት ቢሰሩ በጣም ይከፍላቸዋል። እኔ ምንም የተለየ skill የተለየ ነገር ኖሮኝ አይደለም። I just learned።
ቢዝነስ እንዴት ነው tackle የሚደረግ? እንዴት ነው secure የምታደረጊው? Client ጋር ጸብ ይፈጠራል፣ እንዴት ነው የምትፈቺው? ብር ብዙ ሰው ያስቀርብሻል። What's the solution? ስራ በጣም fail ያደርጋል። ምንድን ነው? እነዚህ ነገሮች በእኔ ቢሆን ሁለተኛው ፕሮጀክት ላይ ተስፋ ቆርጬ ወይ የሆነ ንግድ ውስጥ ገብቻለሁ ወይ እንደ ማንኛውም እንደተበሳጨ ወጣት ስደትን መርጫለሁ። አባባሌ ገባሽ? ይሄ የሚነግደውንና እዛ life ኡን make የሚያደርገውን ሰው እንትን negatively እያወራው አይደለም። Option ይሆን ነበር፣ ከተማርኩት ነገር ጋር እልህ አልጋባም ነበር። አባባሌ ገባሽ? So ከእሱ angle በጣም በጣም ሰግጬ ነው እና የሰራሁት። So እግዚአብሔር ይመስገን ስወጣ የተሳካ ሆነ።
So ወጣህ፣ ከዛ ወደ interior designer ኡ ነው የሄድከው።
አዎ፣ interior
ወደ interior design ቀጥታ በቃ ከአርክቴክት አንዱን part ስበህ ማለት ነው።
አዎ፣ ምን ሆነ መሰለሽ፣ architecture በጣም የምወደው field ነው። በቃ ይኸው የምወደው ስልሽ የሆነ ልቤ ሞልቼ የምነግርሽ ነው። Interior የ architecture በጣም ትንሽ የ sub part ነው። ከ10 ሴሜስተር የአንድ ሴሜስተር የሆነች የተወሰነች credit hour ነው። ልክ በሱ ቦታ ሌሎች ኮርሶችን መምረጥ ትችላለሽ፣ ወይ landscape ወይ ምናምን ምናምን። Architecture በጣም ትልቅ ትልቅ field ነው። So architecture ን፣ architect ን እና interior design እኩል ሰው ሊያወራ ሲያነሳስ ትንሽ ልክ እንዳልሆኑ ስለሚሰማኝ ነው። በቃ አይገናኙም። ይሄ በጣም ሰፊ ነው architecture። So architecture ኡን ወድጄው ሰርቼዋለሁ። እድሉን አግኝቼ ተጠቅሜ ሰርቼዋለሁ። ከዛ ቅድም ግን ያልኩሽ ነገር አለ፣ ህይወትሽን መቀየር አለብሽ፣ መሮጥ አለብሽ ምናምን። የትኛው ጋር ነው value worth የሚያደርገው፣ የትኛው ቶሎ እንትን ምናምን ብዬ ያሰብኩ architecture ኡ hustle አለሁ፣ በደንብ hustle አለሁ። Hustle አለሁ ምልሽ hustle ኡን ፈርቼው ሳይሆን hustle አድርጌ የሚመጣው ነገር ከእድሜ ጋር ከ time ጋር ምናምን relatively መዝነሽ መሆን አለበት እንጂ ይሄ መንፈሳዊ ነገር ቢሆን ክፍያው ላይ ነው። Whatever it is, do your best መፈለግሽ። ይሄ እንደዛ አይደለም። So ቀድሞ ቢሮ እያለሁ አንድ ሁለት interior ሰራን። በደንብ ነው በቃ አይኔን የገለጠልኝ። ክፍለ ከተማ ሄደሽ ያ ሁሉ የመንግስት hassle ውስጥ አትገቢበት። Design limitation ኦችሽ በአንቺ ነው የሚወሰኑት። በቃ የ client need ሰምተሽ something amazing, something unique ይቻላል አይቻልም የሚለውን አንቺ ነሽ decide የምታደርጊው። ሁለተኛ project scale ኡ በጣም ትንሽ ነው። ትልቅ ፕሮጀክት ይዘሽ የሚባለውን 5 ወር 6 ወር እኮ ነው የምትቆይበት። ከዛ የሚከፍልሽ በጣም በቆንጆ ነው። Then ደግሞ entertaining ነው ስራው። Entertaining ምልሽ በየቀኑ progress ኡ ያስደስተሽ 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 የሚመጣ ነው። ከዛ ራሴን አየሁት አንድ ፕሮጀክት ላይ፣ ከ architecture ኡ በላይ እዛኛው ላይ ተጨበጨበልኝ። በጣም ሰው ፊት ሰጠኝ። አንዳንዴ ፊት አታገኝ እኮ፣ በጣም ፊት ሰጠኝ ሰው። በቃ እኔ ያልገባኝ አንድ ነገር አለ እዚህ ጋር ማለት ነው አልኩኝ። እና ስወጣ ዘባርቅ ያለው architecture ም building ም branding ም ምናምን እንሰራለን ብዬ business card ኤ ምናምን ምናምን እንደዛ ነበር። ሰው እኔ ጋ የሚመጣው ለ interior ሆነ ማለት ይሄ ነው ማለት ነው። እኔ በጣም ጥሩ ሆኜ እየሰራሁ ያለሁት architecture ኡ ላይ የሚያውቁኝ ሰዎች still connection ኔ በዛ ሰው በሰው በጣም እየሰፋ ሄደ። እንዳልኩሽ የሆነ የሆነ ቪዲዮ ሰርቼ ነበረ። አሁን architectural ስራ ማንሰራ ነው የሚመስለው እንደ company፣ ግን በጣም እንሰራለን፣ በጣም እንሰራለን ምልሽ architectural ኡ ግን አንደኛ ቅድም እንዳልኩሽ as a standard የ commercialize የምታደረጊው ነገር አይደለም። እንግዲህ ስንማርም አሁን ህጉ ማን ማንን follow አድርጎ ልክ ነው ልክ አይደለም ብሎ የሚቀጣም የሚጠይቅም የለም እንጂ Ethical አይደለም።
Ethical አይደለም።
ማስታወቂያ መስራት እንትን አይደለም። ሁለተኛው እንዲህ ስላወራሹም ሰው አምኖ like አንድ G plus በቃ luxury ቤት G+5 ብታሰሪኝ በጣም ብዙ ሚሊዮኖች ነው የምታወጪው። ያንን ዝም ብሎ በማስታወቂያ አያሰራሽም።
አያሰራም ነው።
አባባሌ ገባሽ? Interior የሆነች floor ናት፣ የሆነች basic structure አይቀይርም። Mess ብታረጊ ቢበላሽ ተምረሽበት ታፈርሽው እና ምንም አይነካሽ። Building ግን column ሞልተሽ 11ኛ floor ላይ ደርሰሽ cost የሚያደርግሽ ብዙ ነው። So ያ የሰውን በጣም የሆነ trusted የሆነ እንትን ይፈልጋል፣ ማስታወቂያ ይፈልጋል። እና result ኡን የምታየው ከአመት ከ2 ዓመት በኋላ ህንፃው ሲያልቅ የምታየው እንጂ ዲዛይኑ ላይ ያምራል፣ ሲወርድ ብዙ challenge ይመጣል። Interior ኡ አየሁት። አንደኛ በጣም ይሄ ከግቢ ለሚወጡ ልጆች ደጋግሜ የምለው ነገር ነው።
በእኛ ከግቢ ታሽቶ እንደዛ ለፍቶ የወጣ ተማሪ ወይንም አንድ ኢንጂነር ወይ something ከሱ ማለት እሱን ሁላ አይመጥነውም። ስራው ለእሱ በጣም ቀላል ነው። ስራው ላይ ምንም hint ኡ የሌለው ሰው ነው ያለው። ማለት ሁሉንም እያልኩ አይደለም። እኔ ምንም hint ኡ የሌላቸው ሰዎች ምን ችግር አለው የምትል ቃልን በጣም basic basic ቦታ ላይ የሚጠቀሙ ሰዎች በትልቅ scale አጋጥመውኛል። ያ ማለት ምንድን ነው? እኔ by default አንድ አርኪቴክት፣ በተለይ አርኪቴክት፣ ቅድም እንዳልኩሽ architecture tool ነው የሚለው በደንብ sense ይሰጠኛል አላልኩሽም? ምንም የማያውቀውን ነገር እንዴት አድርጎ dig አድርጎ ማምጣት የሚችል፣ የሚያውቀው የተማረውን ምናምን መሬት ላይ አውርዶ መስራት እየቻለ ስራ የለም አይነት concept ብዙ አያስማማኝም። እኔ ማለት challenge የለውም፣ በጣም አለው፣ አስቀያሚ challenge አለው። የመጀመሪያው ዓመት የሰራነው የቢሮ እንትን ወደ 45 ዲዛይን ሰርተናል። ትልልቅ ዲዛይን ሰርተናል ምልሽ case study፣ drawing፣ quantity አውጥተን submit አድርገን አንዱ ነው የተሳካው። እግዚአብሔር ይመስገን። አሁን ስለ መሳካት ስላለመሳካት ሳይሆን ፕሮጀክት መርጬ ነው የምሰራው።
የተሻለ የምትለው ነው።
በቃ የሚያስደስተኝን፣ የኔን አክብሯል፣ የኔን company ይመጥነዋል ምለውን ካልሆነ ስለተደወለልኝ አልሰራም። አሁን ይሄ ግን ያኛው process ኡ ግዴታ መታለፍ ያለበት ነው። Challenge የለውም አለው፣ በደንብ አለው። አይ በቃ ተስፋ የሚያስቆርጥ ግን ምንድን ነው፣ interior ኡ ገና ነው፣ በጣም ገና ገና ነው ምልሽ። ምንሰራውም ነገር ያው ተመሳሳይ ነው እንዳየሽው ይለያያል። የሆነ color ኡ፣ light ኡ ምናምን ከቻይና የሚመጣ light እየጠበቅን ነው style ምንቀይረው። ከቻይና የሚመጣ የሆነ material እየጠበቅን ነው እንትን ምንቀይረው። እዛ ውስጥ ያው የሰውን feeling understand አድርጎ deliver ለማድረግ እየሞከርን ስለሆነ ማለት ነው። እና እንደምታየው ይሄ ሁሉ ባዶ building ም interior designer ነው የሚጠብቀው። ይሄ ሁሉ real estate የምታየው ዝም ብሎ ያን ሁሉ ብር invest አድርጎ ገብቶ አልጋዬ ምናምን ብሎ አይኖርም። ያለውን market እና አሁን market ውስጥ ያለውን company ብዛት ቁጭ ብለሽ እንደ research list ብታደርጊ እኔ እንጃ።
በጣም ትንሽ ነው የሚሆነው።
በጣም gap ኡ ሰፊ ነው። ስራው ገና ነው። እንዳልኩሽ ግን እኛ አናርፍም። አሁን እኔ እንደ company 200 ስራ ቢመጣ የምፈልገው አይነት በተለይ እንደምችለው deliver ማድረግ እንደምችል ካወቅኩ አልችልም አልልሽ። አይ እኔ 10 ይዣለሁ ይበቃኛል አልልሽ። ይሄ ግን ምን ማለት መሰለሽ፣ በጣም ብዙ company ቢኖር አንደኛ competition ኑ tough ይሆናል፣ በጣም tough ይሆናል። ይሄ easily somebody እየቀለደ ምንድን ነው የሆነ ጅብሰም ወደዛ ወደዚህ አድርጎ እከሌ interior designer ብሎ የሚወጣበት አይሆንም። የሆነች ከአንድ ዲዛይነር ጋር check አድርጎ የሆነች furniture understand ስላደረገ እንትና ፈርኒቸር እና interior design ብሎ፣ አሁን እኔ ሙያዎቹ ጋር አይደለም ችግሬ፣ generalize አድርገው market ኡን corrupt የተደረገበት ያለበት መንገድ ነው። Interior designer as a whole ነው አባባል የገባሽ? ፈርኒቸር ባለሙያ ፈርኒቸር ባለሙያ ነው። ፈርኒቸር በቃ ራሱን የቻለ በጣም huge sector ነው። ይሄ in billions cash በጣም በጣም የሚንቀሳቀስበት ሴክተር ነው። Ceiling እና finishing ም ስራ ራሱን የቻለ። So እዚህ ውስጥ በጣም ቅድም እንዳልኩሽ know-how የሌላቸው ሰዎች ገጥሞኛል። ምንም ምንም ነው ምልሽ። ይሄ በምንድን ነው render ያደረጉልህ ልጆች ብትዩ በምን እንዳደረጉለት የማያውቅ ሰው Agreement ሲፈርም ምናምን አውቃለሁ።
የማያውቅ ሰው አለ።
የሶፍትዌር ስሙን እንኳን ሳያውቅ በምን እንጨት ቢሆን ነው የተሻለ የሚሆን ብትዩ የእንጨቱን detail እንኳን ትንሽ ቁጭ ብሎ የሚመራመርበት ፍላጎት የሌለው ሰው። አሁን ይህ ምንድን ነው? እኔ ሰዎቹ ጋር ቢዝነስ የሚሰሩ ጋር አይደለም፣ አንበሶች ናቸው። Trend ነው፣ ፋሽን ነው፣ ምናምን ነው፣ ቢዝነስ ነው፣ ክፍተት አይተው ሊጠቀሙ። ይሄ ግን ከግቢ የሚወጣው ሰው ምንድን ነው lose ቢያደርገው ቢገባ እዚህ ሴክተር ላይ? ጅብሰም ቢሰራ አንድ civil engineer፣ አንድ electrical engineer ሞከረ ስራ አጣ አይደለ? እኔ ይህን የማወራው እንግዲህ እኔ ጋር የማውቀው ሴክተር ስለሆነ ነው። የሌላውን እንግዲህ ሌሎቹም እንዲመተው እንዲህ አይነት gap አለ ቢሉ ደስ ይለኝ ነበር። አንድ civil engineer drawing እንዴት እንደሚያነብ ታውቂያለሽ። የትኛውም interior design ቢሮ፣ የትኛውም interior design company፣ በ drawing እና በ specification የሚሰራ ድርጅት እንደዚህ አይነት understanding ያለው የ finishing ባለሙያ ቢያገኝ ለዚህኛው እረፍት ነው፣ ለዚህኛው ደግሞ እንዴት ልበልሽ የሚያሳርፍሽ ሰው ጋር የክፍያ issue አይኖርብሽም። አምነሽው የሚያዋጣሽን ይዘሻል።
መስጠት ነው።
ሰተሽ ሰላም ነሽ። ለምን? He knows design ሽን understand ያደርጋል። እኔ እስካሁን አልገጠመኝም። በጣም ጎበዝ የሚባል የ technical እውቀት ያለው finishing ሊሰራ የሚችል ባለሙያ አልገጠመኝም። በልምድ የመጡት smart ናቸው።
እንዲህ አይተው ይገምቱልሻል። ዋሴ ይህን ይህን ያህል cost ሊያደርገን ይችላል፣ ይህን ነገር እንዳትዘናጋ ምናምን ምናምን ብለውሽ፣ እኔ ቆይ እናንተ እንኳን በልምድ ነው ብዬ ማታ quantity ሰርቼ ምን ብዬ ምን ብዬ nearly the same ነው። So ምንድን ነው እንትኑ interior ኡ ገና ነው።
አልተሰራበትም።
አልተሰራበትም። ሁለተኛ ነገር ከዚህ በኋላ ይሄ ኩምሽሽ እያለ የሚመጣ ሴክተር አይደለም፣ ገና ነው። ማለት አሁን confirmed ያልሆኑ East Africa ላይ ያሉ ፕሮጀክቶች አሉ። ማለት እንዲሁ በ request እዚህ የሚያውቁን የነበሩ client ኦች እዛ recommend አድርገውን measurement ወስደን ስራ ከዚህ ዱባይ ላይ ሰው ጠርቶሽ ሄደሽ ትሰሪያለሽ። አሁን ዱባይ interior designer ጠፍቶ አይደለም፣ somebody እዚህ ስላመነብሽ opportunity እየሰጠሽ ነው። ይህን ሁሉ ነገር ግን ተመሳሳዩ market ነው የት ነው በቃ ተመሳሳይ ዲዛይን ነው የምንሰራው ምናምን። እዛ ውስጥ ምንድን ነው ያየሁት gap? ግቢ ላሉ ልጆች fresh year፣ second year፣ third year በጣም በጣም ማለት እኔ እንግዲህ እኔ በሚሰማኝ ነው መናገር የምፈልገው ወይንም በጣም እንዲያስተውሉት የምፈልገው፣ ይሄ በጣም the most the most the most potential ኣቸው ቆንጆ የሆነበት season ማለት ይሄ ነው እድሜያቸው ላይ። እኔ በፊት ድሮ ባንተ ጊዜ energy ቆንጆ ነበር ምናምን somebody ሲል አይገባኝም ምልሽ። አሁን እግዚአብሔር ይመስገን በጣም ሰርሼ ነው የምሰራው፣ ደስተኛ ነኝ። Still ግን ግቢ ላይ የነበረኝ energy ያውቀዋል። በጣም እንትን ነው እና be serious about አሁን ወጥታችሁ ስለሚገጥማችሁ ነገር serious ሁኑ። አባባሌ ምን እያጠናችሁ ነው ያላችሁት? እያጠናችሁ ያላችሁት field ምንድን ነው future ኡ? በዛ field ሰዎች እንዴት ነው maximum እየኖሩ ያሉት? የምር ወዳችሁት ነው? ማለት አንድ ልጅ የማይፈልገው ሙያ ውስጥ ገብቶ ከ5 ዓመት በኋላ ሞባይል ቤት ቢከፍትና 12ኛ ክፍል ላይ ሞባይል ቤት ቢከፍት at the end of 5 ዓመት የዚህ 12ኛ ክፍሉ ልጅ entrepreneur ማለት ሌላ ብዙ ቢዝነስ ይጀምራል። ለምን? አንደኛ የ potential የሆነ area ውን ጊዜውን ቢዝነስ ላይ ነው እያባከነ ያለው ምናምን ምናምን ምናምን። ይሄኛው ግን psychological pain አለው። 5 ዓመት እሱ ያያቸው ጓደኞቹ ሌላ ቦታ ናቸው። እሱ አሁን አማራጭ ስላጣ ነው እየገባበት ያለው። ምንድን ነው point ኤ? በጣም serious ሁኑ። ይሄ በ society ው pressure በቃ አልባሌ ነገር እንዳታረጉ። Means ምን ማለት ነው? ምን እያልከን ነው ካሉኝ፣ architecture የሚማረው ልጅ architecture ዋጋ እንደሚያስከፍል፣ መጀመሪያ 1-2 ዓመት እንደሚያሳሽ፣ ታሽቶ ግን በጣም ከጠነከረ እንደሚያስከፍል understand አድርጎ ነው እየቀጠለ ያለው ወይስ ነገ እንደወጣ የ20,000 ብር ደሞዝ ካላገኘ
ሌላ shortcut ለመግባት ነው?
why not ለምን የሆነ አንድ engineering field እየተማረ ያለ ልጅ እንደ ሀገር እንደ average የስራውን ነገር አይቶት እና even ደግሞ ወጥቶ በሱ ስራ ላይ በጣም እርግጠኛ ሆኜ ደስተኛ ሆኜ እሰራለሁ አልሰራም የሚል እንትን ይሄ ራስሽን test የምታደርገው የለም። እኔ በደንብ አድርጋችሁ check አድርጉ። Finally ስትወጡ ብዙ ብዙ መሰባበር ነው ያለው፣ psychological፣ financial፣ ይሄ የምታስቡት መድረስ ይሄ ፕላን አለ አደለ? ደግሞ በተለይ ወንድ ልጅ ከባድ ነው። ወንድ ልጅ በጣም ከባድ ነው የምልበት ምክንያት ይመጣሉ የሆኑ responsibility ዎች ያልተነገሩሽ፣ ያልጠበቅሻቸው፣ ያልተዘጋጀሽበት።
ልክ እንዲህም አለ የሚያስብል።
ልክ እንትን ስትይ ሰው ቀስ እያለ ቀለል ያለውን ነገር ልንገርሽ። ይሄ ወንድ ልጅ ያልኩሽ በጣም ቀለል አንድ በጣም ቀላል silly example ነው ምልሽ። ሰው ነን አይደል? እንወለዳለን፣ እናድጋለን፣ አድገን እኛም family build አድርገን እናልፋለን። So እነዚህ process ኦች ተፈጥሯዊ ናቸው። ግን ወንድ ልጅ ዋጋ ይከፍላል። ልክ ከግቢ ወጥተሽ የሆነ point ላይ ትዳር እንኳን ላስብ ቢል በጣም ልትወደው ትችላለች፣ በጣም ምናምን ምናምን ምናምን፣ ግን ያኖረኛል ጥያቄ ነው። ማለት ሴቷ ጋር ያለው ይሄ ሴቷ ታኖረኛለች ብሎ መጠየቁ አይገባም እያልኩሽ ምናምን አይደለም። As a society ተሰጥቶናል። በቃ as a gift የተሰጠሽ ነው የሚመስለው። እንደ gift ግዴታ የወንዱ ይሄ provider መሆን የመሆን እንግዲህ ተፈጥሮም ሊሆን ይችላል ምናምን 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 ግዴታ ነው።
የመሆን ነገር።
ይህንን ነገር መልስ መስጠት አለመቻል እንግዲህ የሚያመጣቸው consequence ኦች ብዙ ናቸው። አንደኛ የሚፈልገውን ህይወት እንዳይኖር የሆነ መንገድ እየጠረገለት ነው። ሁለተኛ ነገር ከራስሽ ጋር፣ እኔ አሁን ሰው ከምንም በላይ ከራሱ ጋር ያለው ሰላም በጣም expensive ነው።
ከሰው ጋር ያለው አይደለም። እኔ አሁን ብዙ ሰው አውቃለሁ፣ ከሰው ጋር በ idea የሚግባቡ አይነት ሰዎች አይደሉም። Personally በጣም enjoy የሚያደርጉ ሰዎች፣ even በቃ በጣም creative ምናምን የሆኑ ሰዎች አውቃለሁ። በትንሹ taste ኡን አውቀዋለሁ። እኔ አሁን friendship ብትይ ጓደኛ ምናምን፣ ምናልባት ቅድም ያልኩሽ አብሮ አደጌ በቃ እሱም ለበዓል ምናልባት አሁን እሱም በስራ ምናምን ክፍተት ካገኘ እንገናኛለን። ሌላ አንድ የሌሎቹ company ዎች partner ኦች ያሉ፣ ይሄ አብረን found ያደረግነው ማለት ነው። ከእነሱም ጋር ግን በጣም ምንድን ነው base ካልሽኝ sensitive ነኝ ከ life ኤ ጋር። Friendship አያስፈልግ ምናምን አይደለም፣ cost ያደርግሻል በኋላ እየቆየ ሲመጣ ውሎሽ ምናምን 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 ምናምን። So እንደ ወንድ ልጅ በተለይ frankly አይደል የምናወራው፣ ኢትዮጵያ ውስጥ ነን ምናምን ምናምን፣ ወጥተሽ 5,000 ብር ስራ ከባድ የሆነባቸው ትምህርቶች አሉ። ማለት ይሄ ነው ይሄ ነው አልልም። 5,000 ብር ካገኘሽ በዛ ሴክተር በጣም የምትባይበት እና ምን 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 እያደረገ ነው ይህንን sector join ለማድረግ እዚህ ጋር የህይወቱን ትልቁን ሌሎች ስንት ነገር አስማት የሚሰሩበትን እድሜውን dedicate እያደረገ ነው። እኔ ቆም ብሎ ያስብ ነው። እና ምንድነው ቆም ብለው ያስቡ እያልኩ ያለሁት ነገር፣ አንድ ጊዜ ገጥሞ ሰምቷችሁት ከሆነ አላውቅም፣ የሆነ ኮርስ ተምረው የሆነ ግቢ አራተኛ ዓመት intern ሊወጡ ሲሉ ይሄ የሚባል ትምህርት ትምህርት ሚኒስቴር አላውቀውም ተብሏል እዚሁ ሀገር።
የምር?
እንደዚህ የሚባል ትምህርት።
ኤላ ሰምተህ ታውቃለህ? እኔ ሰምቼ አላውቅም። የመንግስት ዩኒቨርሲቲ ነው የተባለው?
Yeah፣ የመንግስት ዩኒቨርሲቲ ነው።
በጀት አድርጎበት department ተመርጦ ሲሰራ።
ይሄ እንግዲህ መንግስት አላውቀውም ያለው ነው። መንግስት አውቆት ሴክተሩ የሌለው ራሱ ብዙ አለ። እንዴት ነው የምታመርቺው እኮ የሆነ ቦታ fit እንዲያደርግ ነው። አግኝተሽኛል point ኤን? So መንግስት እንደ መንግስት I think responsibility I think ማስተማር፣ provide፣ ሌሎች political ነገሮች ውስጥ ማቆም የለም፣ አልነካምም። ግን ሊያስተምርሽ ፈቃደኛ ይሆናል። የማይሆንሽ ግን አልማርም ካልሽ መብትሽ ነው። በቃ ይሄ አይሆነኝም፣ ይሄን ከማደርግ እንደዚህ እንደዚህ ባደርግና በዚህ እድሜ ውስጥ እንዲህ ባደርግ ይሻላል፣ የአንቺ ውሳኔ ነው እንጂ አንቺን የሆነ engineering something ረጅም ስም ያለው engineering ውስጥ ከቶሽ ስትወጪ በየትኛው ልቅጠር፣ በዚህኛው ነው በዚህ ማለት እንደው data ው የለኝም እንጂ እርግጠኛ ሆኜ እኛ ሀገር ላይ ብቻ apply የሚሆኑ engineering field ኦች እንዳሉም ሰምቻለሁ። Confirm የማድረግ ያለማድረግ እንትኑ data ስለሌለኝ እንጂ እነዛ ኮርሶች ያሉት እኛ ጋር ብቻ እንደሆነ። ምንድን ነው እያልኩ ያለሁት? ይሄ in general ያለ idea ውስጥ፣ in general ያለ ትምህርት ፖሊሲ ውስጥ፣ in general ምናምን ውስጥ እኔ እንዳልኩሽ ነው፣ እግዚአብሔር ይመስገን መወደውን ትምህርት ሰጠኝ አይደለም። ሁሉም ሰው ያንን ያገኛል የሚል እንትኑ የለኝም። እኔ እንግዲህ coincidence ን ባዩ በምናምን የማልወደው ነገር ውስጥ ግን አሁን ላይ ሆኜ ወደኋላ አሁን ያለው ነገር ገብቶኝ ወደኋላ የማልወደው ነገር ጋር ብሆን እኔ እዛ የዩኒቨርሲቲ life ኡ ዲግሪው ይቅርብኝ። ትምህርት በጣም በጣም ጠቃሚ ነገር ነው። ስለተማርኩ ነው እኮ በቃ ያመለጥኩት። As simple as it is። ግን የምትማሪውን ነገር መወሰን መምረጥ ያንቺ እንትን ነው። እኔ አሁን 12ኛ ክፍል ሆነው almost 30,000 40,000 make የሚያደርጉ እኔ የማውቃቸው ልጆች አሉ። እኔ እንደዚህ የማውቃቸው አሁን ልክ ናቸው ልክ አይደሉም የሚል ሂሳብ ውስጥም አልገባም። እኚህ ሰዎች ህጋዊ ስራ ነው የሚሰሩት። በጣም ይሄ የሰው ሀቅ የሰው ላብ የማይነካካበት ነው። ሙያው እጃቸው ላይ ነው። ከቤት ሆኖ ነው የሚሰሩት። እኔ ጊዜው ስለሌለኝ ቪዲዮ ዝም ብዬ record ማድረጉ ራሱ ጊዜው የለም። እንደው record ያደረኩትን ግን ልኬለት edit አድርጎልኝ የሚልክልኝ ልጅ አለ። አላውቀውም። በአካል የተገናኘ ነው በቅርብ ነው። እንደውም የሆነ እቃ ከውጭ ይዤለት መጥቼ ላቀብለው ማለት ነው። በአካል የተገናኘ ነው በቅርብ ነው። ክፍያ ግን ፈጽሜያለሁ ሁለት ሶስት ጊዜ። ይሄ ልጅ እኔ አንድ ሰው ነኝ። ከእኔ ቢያንስ የሚያገኘውን ብር አውቃለሁ በወር። እና ዋሲሁን እንትኑ አይደለም፣ የሆነ direct source ኡ አይደለም። በትንሹ የዋሲሁን አይነት ሶስት ሰው ቢሰራ ከ30,000 ብር በላይ ነው make የሚያደርገው። ይሄ ልጅ ቢሮ አልተከራየ፣ ቢሮ የለው፣ ስራ አይሰራም እያልኩ አይደል፣ ስራ እየሰራ ነው። ከቤት ሆኖ ነው ብዙ ጊዜ የሚሰራው። አባባሌ ገባሽ? አሁን ይሄን እንዲህ ነው እንዲህ ነው አይደለም፣ ነገሮች እንዲህ እየሆኑ ነው ያሉት። 5 ዓመት ጠብቀሽ 10,000 ብር እና 20,000 ብር Should have to question 10,000 ብርና 20,000 ብር፣ 30,000 ብር፣ 5,000 ብር ሰው እንደ ክፍያ ሲቀበለው በጣም technically እያሰበ መስራት ማስተዋል ያለበት የሆነ lesson እየወሰደ እንደሚከፈለው እንደ ድጎማ ነው። እኔ ሰው ሁሉም ተቀጥሮ 2 ዓመት ምናምን ይስራ ምለው ያ company training እየሰጠሽ ነው፣ practical training እየሰጠሽ ነው፣ ለእሱ ደግሞ incentive እየሰጠሽ ነው። That's it። ማለት 20,000 ይሁን አምስትም ይሁን ሰባትም ይሁን፣ ለምሳሌ እኔ ጋ አሁን ሲመጡ ያውቃሉ አቋሜን እና ስንት ነው የምትከፍለን ይመጣል ከብዙ እንትን በኋላ። እኔ መጀመሪያ 3 ወር ለእኔ እናንተ ላይ invest ማድረገው ነው። ባልከፍላችሁ ሁላ ሙዴ ነው፣ fact ነው የምላችሁ። ግን እኔ በእኔ ቢሆን ደስ የማይለኝም በእናንተ ማድረግ ስለማልፈልግ የትኛውም company initially invest ከሚያደርጋችሁ በላይ በእናንተ portfolio እከፍላለሁ። Performance ኣችሁ ቆንጆ ከሆነ ለእኔ በእኔ አይደለም ክፍያው define የሚሆነው፣ የእናንተ performance ያስገድዳል። አባባል የገባሽ? So መነሻ skill ኡ ነግራቸዋለሁ። ቆንጆ እየሆኑ ሲመጡ ቦነሳቸው እየጨመረ ይሄዳል። ግን ሁሌ ነው የምነግራቸው፣ ከ2 ዓመት በላይ አትቆዩም እኔ ጋር።
የራሳችሁን ስራ ትጀምራላችሁ።
ማለት እኔም እንደዛ አልፈልግ። ከዛ በላይ ከቆየ እንዴት ነው ቤተሰብ ነው የምንሆነው። ለእንትን አሁን 2 ዓመት አይቆዩ የኔ ልጆች አይወዱኝም ምናምን አይደለም፣ ግን selfish መሆን አልፈልግም። በቃ አይበቃንም ካሉ 3 ዓመት it's fine። ያየነው ነገር practically አይበቃንም ካሉ 3 ዓመት it's fine። ማለት አሁን አንዳንዴ ለምሳሌ አንዲት ልጅ 2 ዓመት ከምናምን ለእኔ በጣም ትልቅ ውለታ የከፈለች ልጅ አለች እና ብዙ ጊዜዋን ግን ሳላስበው ቢሮ ላይ ነው engage ያረኳት እና የ site gap ነበራት። So እሷ ልትወጣ ስትል ነው site ን በደንብ explore ያደረገችው። So ያ እንዳይፈጠር አሁን ብዙ ነገር አደርጋለሁ። Site architect አለ፣ ቢሮ አርኪቴክት አለ፣ የቀያየርኩ ምናምን። ከ2 ዓመት ከምናምን በኋላ ግን እኚህ ልጆች የራሳችንን ላስብ ቢሉ አንደኛ በጣም the right healthy የሆነ መንገድ ነው። ለምን እኔ ጋር ሆኖ ብዙ ነገር ተምረዋል። እኔ ተምሬ ያሻሻልኳቸውን ነገሮች እስከነ ጥፋቴ ተምረዋል። So ከሱ angle ምንድን ነው መሰለሽ፣ ወደ ዋናው topic ስመጣ ቆም ብለው ማሰብ አለባቸው። ይህን አሁን እንዲህ ነው እንዲህ ነው ምለው አይደለም። እንዲህ ቆም ብለሽ ምን ላይ ነው ያለሁት? ይሄ እኔ ለራሴ promise ያደረኩትን life ይመልሳል አይመልስም? ካመኑበት ቅድም እንዳልኩሽ ነው፣ ለአስተማሪው፣ ለ grade ኡ፣ ለ family ለምናምን አይደለም። ታትረው በራሳቸው መንገድ ሄዱበት። ለምሳሌ the moment ማመን ስትጀምሪ ባሰብሽው ባለምሽው ነገር እግዚአብሔር ይታከልበታል። በቃ the moment አንቺ ይሄ ነገር ያዋጣኝ፣ ቅድም እንዳልኩሽ ሊስትሮ building እሰራለሁ፣ የምወደው ስራ በቃ service፣ ሰው serve ማድረግ ነው። መንፈሳዊ ነገር relate አድርጎት ሊሆን ይችላል። እኔ serve ማድረግ ነው የምደሰተው፣ ግን I do this building ገነባለሁ ብሎ the moment ያመነ ሰዓት እግዚአብሔር ያግዘዋል። ማለት እምነታችንን ነው የሚፈልገው anything ላይ። አይተሽው ግን እያሳመነሽ ካልሆነ፣ እምነቱ ከሌለሽ አንዳንዴ ይሄ በቃ እንዴት ነው እያወቅሽ የምታባክኙ ጊዜ ነው እና የሚሆነው። ከእሱ angle ግቢ ላይ ያሉ ልጆች በተለይ first year፣ second year፣ third year ላይ ያሉ ልጆች conscious ሆነው ያስቡ። ጊዜ አላቸው። በጣም conscious ሆነው ያስቡ። ቢኖ አንድ አመት ተምረው field ቢቀይሩ doesn't ምንም ያን ያህል issue አይደለም። አንድ አመት ስራ ለመስራት አለ ወጥቶ 2 አመት መቀመጥ አለ አይደለ? ሁለተኛ አመት ላይ የሆነ ነገር ቢያስቡና ወደዛ invest ቢያደርጉ፣ ለምሳሌ aerospace እንደ ዩኒቨርሲቲ አይሰጥም አይደለም? አንድ ልጅ ያ ከሆነ ፍላጎቱ 5 ዓመት ዩኒቨርሲቲ አልሰጥም ማለት ያ ልጅ መሆን አይችልም ማለት አይደለም። የሚያስፈልጉ ኮርሶችን እየተከታተለ online scholarship ኦችን 5 ዓመት ውስጥ invest ቢያደርግ ወይንም እዛ ላይ እንትን ቢያደርግ at the end of 5 ዓመት ለዛ ነገር በጣም ብቁ ሰው ነው። ለምን? ጊዜውን ሰጥተዋል፣ ፍላጎቱ ነው ምናምን ምናምን። So in short የማይሆናችሁ ከሆነ ቆማችሁ አስቡ። አቁሙ ቀጥሎ አይደለም፣ ቆም ብላችሁ አስቡ። Graduate ያደረጋችሁ ደግሞ ego ኣችሁን ተዉት። እኔ እንዲህ ነኝ፣ እንደዚህ ነው የጨረስኩት ምናምን ተዉትና ወደምትፈልጉት ለመምጣት እኔ አሁን ዛሬ በቃ ፊልም ልስራ፣ ፊልም የልጅነት ህልሜ ነው ብል በቃ እግዚአብሔር ይመስገን የተሻለ company settle አድርጓላ። At least as a dream መሞከር እችላለሁ። ፋይናንስ አመጣ አላመጣ ከሚል እንትን ወጥቼ ገብቶሻል። ዛሬ የተሻለ ነገር ይዤ ፊልም የሚሰሩ ሰዎችን እንዲህ እንዲህ ነው profile ኤ፣ I'm responsible፣ አሰሩኝ ብል የተሻለ ያምኑኛል። ለምን? Basically የሆነ ነገር ስላለፍኩ። ምንም ይሁኑ graduate አድርገው ሲወጡ መጀመሪያ related የሆነ ቦታ ላይ ጊዜያቸውን invest ያድርጉ፣ energy ያቸውን ሲሰሩ dedicatively ሆነው ይስሩት። ከዛ በኋላ ግን remaining work ከእግዚአብሔር ነው።
ዋሲሁን ንጋቱ እንደው እግዚአብሔር ያክብርልኝ።
ይመስለኛል። አሜን።
በጣም ነው የማመሰግነው። በጣም ብዙ ሰዓትን የወሰድኩት፣ በጣም ረዥሙ እስከ ዛሬ ካደረግኩት interview እኔም እዚህ ጋር መጥተው ቃለ መጠይቅ ከሚያደርጉት በሙሉ በጣም ረዥሙን ሰዓት ነው የወሰድኩት። ረዥሙን ንግግርም ነው ደግሞ በጣም ጠቃሚ ጠቃሚ ነገሮችም ነው ደግሞ ያነሳው። አርክቴክት ብቻ አይደለም፣ ሁሉም ዘርፍ ላይ ያለውን ሁሉም የዩኒቨርሲቲ የሚሰጡ ኮርሶች ላይ ያለውን ነገር ነው እየነካህልኝ ያለፍከው። እና ብዙ ራሱ እኔ ጥያቄ ያልጠየቅኩም ዛሬ ብቻህን ካሜራው ላይ እንደገባህ ቁጠሩ። የኔን አስተዋጽኦ ምንም ያወራሁት ነገር የለም።
ብዬሻለሁ፣ አወራለሁ ትንሽ ከከፈቱልኝ።
አይ፣ ግድ የለም፣ እንኳን አወራክ። በድጋሚ እግዚአብሔር ያክብርልኝ። ለተመልካቾች ለአድማጮችም ደግሞ እስከዚህ ሰዓት ድረስ ታግሳችሁ እንደዚህ አይነት የሚጠቅመን ነገር አለም ደግሞ ብላችሁ ለሌሎችም ሰዎች ደግሞ እንደምትልኩም ደግሞ በማመን በጣም ነው እያመሰገንኩኝ ነው እኔም የዛሬውን ፖድካስቴን የምጨርሰው ማለት ነው። ዛሬ ከዋሴ ጋር እንደዚህ አይነት ቆይታ አደረግን። በቀጣይ ደግሞ ከሌላ እንግዳ ጋራ በሌላ ሙያ ደግሞ በሌላ ዩኒቨርሲቲ ውስጥ ደግሞ እንገናኛለን ማለት ነው። ተራኪ አፕን አመሰግናለሁ ማለት ፈልጋለሁ። እኔ ቤዛዊት እሸቱ ነበርኩኝ። ቻው።